ሰላም ለእናንተ ይሁን። እየገባችሁ ያላችሁ እህት ወንድሞች ድምፄ ይሰማል? Share እያደረግኩት ነው። Okay፣ ድምፄ ይሰማል? ያው እንግዲህ መልስ እስከሚያመጣ ትንሽ ፌስቡክ ይዘገያል። ያው ድምፄ ይሰማል ብዬ ተስፋ አደርጋለሁኝ። እየተሰማችሁ ከሆነ okay፣ share እያደረጋችሁ ግቡ። ሻሎም ሻሎም ብያለሁ። ሁላችሁም ሰላማችሁ ብዝት ይበልልኝ። Share እያደረጋችሁ ግቡ። ምክንያቱም ይሄን የሚመለከታቸው እህቶች መስማት ስላለባቸውና ትንሽ መወያየት ስላለብን ነው። ድምፄ clear ይሰማል? ቲጆዬ እንዴት ነሽ? ሰላም ነሽ ወይ? Long time ካየሁሽ። ሰላም ነሽ? ሁሉ ሰላም? ሁላችሁም ሰላም ብያለሁ። ወደ ኢትዮጵያ ይግቡ፣ ብዙ ሰው እየተገደለ ነው። ተክለወይኒ አራያ፣ ማንም ሞትን ፈርቶ ከሀገሩ የሚሸሽ የለም። Okay፣ ሞት የትም አለ። እዚህም እየሞቱ ነው፣ ኢትዮጵያም እየሞቱ ነው፣ በተለያየ ሀገርም እየሞቱ ነው። ግን ሞት ተሸሽቶ ሀገር አይገባም አይባልም። እንግዲህ የእያንዳንዳችን አመለካከት የተለያየ ነው። ለምን አልክ ብለን አንልም። ግን እግዚአብሔር ደግሞ መልካም ጊዜ ያመጣላቸዋል። ምን ይታወቃል? አይቀርም። እንደ ሞትን እኮ አንቀርም እኮ፣ ያው ሞት የማይቀር ነው። ዞሮ ዞሮ ለማናችንም የማይቀር ነው። ግን የሰላም ጊዜ እንደሚመጣልን ደግሞ ተስፋ አለን፣ እናምናለን። እኔ አምናለሁ በበኩሌ። እንግዲህ የእናንተን ባላቅም ማለት ነው። አዎ፣ የተክለ ጽዮን ማነው ባላቅ ማለት ነው። አምናለሁ መልካም ጊዜ እንደሚመጣልን፣ የተሻለ ጊዜ እንደሚመጣልን ማለት ነው። Okay፣ share እያደረጋችሁ ግቡ። ምክንያቱም ላልሰማ አንዳችን አንዳችን እናሰማለን ማለት ነው። ሰላም ሰላም፣ እንኳን በሰላም መጣሽ። ማን እንዳገር እንኳን ፈጣሪ በሩን ከፈተ። Yes ቤትዬ፣ እንዴ በጣም እንጂ። ሀገራችን የተስተካከለ ነገር ቢኖረን፣ ሀገራችን የተሻለ ነገር ቢኖረን መቼም ሰው ሀገር ላይ ዘመናችንን አንጨርስም። ማንም ሰው ማለት ነው። እንኳን አይደለም እኛ በአረብ ሀገራት የምንኖር እህት ወንድሞች ይቅርና የተሻለ የሚባልበት ሀገር ያሉ፣ እንግዲህ like እንደ አሜሪካ፣ Europe እንደዛ ሀገር ያሉ እንኳን እርግጠኛ ነኝ ሀገራችን ላይ የተሻለ ነገር ቢኖር አይሰደዱም። ይሄ ምንም ጥርጥር የለውም። እና ማን እንደ ሀገር፣ ይሄ እድል ደግሞ ምናልባት ውጭ ሆነው ለሚሰሙ ወይም ደግሞ በሌላ ሀገራት ሆነው ለሚሰሙ ምንም sense ላይሰጣቸው ይችላል። እድሉን ላገኙ ልጆች ግን፣ ይሄንን እድል ተጠቅመው መሄድ ለሚችሉ ደግሞ ደስታ ነው። ስለዚህ እኛ ደግሞ ደስታቸው ተካፋዮች ነን። ይሄን እድል በማግኘታቸው፣ ስለተሰጠን ይሄ እድል እግዚአብሔርን እያመሰገንን በሰላም ወደ ሀገራችንን መግባት የመሰለ ነገር የለም እና እግዚአብሔር ይመስገን። እግዚአብሔርን ነው የምናመሰግነው በቅድሚያ። ምክንያቱም የኛ በአረብ ሀገር ያለ ችግር በጣም over ስለሆነ ይሄ እድል በመገኘቱ በጣም ደግመን ደጋግመን እግዚአብሔርን እናመሰግናለን። እንዲቀጥልም ደግሞ ምኞታችንና ጸሎታችን ነው። ሰላም ሁላችሁንም ብያለሁኝ። እንግዲህ እየገባችሁ ያላችሁትንም share በማድረግ ተባበሩ። Share በማድረግ አይከፈልበትም። Share አድርጉ። ምክንያቱም አንዳንድ እህቶች በተለይችን 2 ቀን በዚህ ጉዳይ ላይ ስለነበረ በጣም የተነጋጋ ነገር ስለነበረ አንዳንድ እህቶች ጥርት ያለው ትክክለኛው message ያልደረሳቸው አሉ። እንዲሁም ደግሞ ትክክለኛው message የደረሳቸውም አሉ። ከዛም ባለፈ ደግሞ ብዙዎቹ ጥያቄዎች እየጠየቁ ያሉ አሉ። ስለዚህ ለምን እንደዚህ ወጥተን አንድ ጊዜ ለሁላችንም የሚሆን ተወያይተን ምን ማድረግ እንዳለብን ተነጋግረን ነገሮችን ብናስተካክል በሚል ነው። እና ብዙ ስልኮች እየመጡ፣ ብዙ ጥያቄዎች እየመጡ ለሁሉም በየተራ መመለሱ ትንሽ ይከብዳል እና ከዛም አንጻር ነው አንድ ጊዜ ተወያይተን ምን ማድረግ እንዳለብን እንደ እህት እህቶች ተመካክረን ምን ማድረግ እንዳለብንም ጭምር ተነጋግረን ለመለያየት ስለሆነ ይሄ እንትን ይመለከታቸዋል የምትሉ በአጠቃላይ share አድርጉላቸው እንዲደርሳቸው ማለት ነው። እና ምዝገባውን በተመለከተ yes ሩትዬ፣ እግዚአብሔር የሚሳነው ነገር የለም። ብልጥ ልጅ የሰጡትን ይዞ ያለቅሳል አይደለም የሚባለው? እችን የተሰጠችንን እድል ይዘን እናለቅሳለን፣ የተሻለ ነገር እንዲመጣልን ማለት ነው። ስለዚህ አናማረርም። ምንም ችግር እያለን ቢሆን፣ ምንም ስቃይ እያለ፣ ምንም መከራም እያለን ቢሆን በዛ ሁሉ ነገር ውስጥ እግዚአብሔርን እያመሰገንን የያዝነውን ይዘን ደግሞ ሌላ እንዲጨመርልን ደግሞ እናለቅሳለን። ይሄ ምንም ጥርጥር የለውም። እና አንዳንድ ጥያቄው ያልገባቸው ልጆች፣ አንዳንዶቹ ደግሞ በስልጣን እኛ የምናደርገው ያለ የመሰላቸውም ልጆች በጣም ብዙ ልጆች አሉና ዛሬ በተለይ I wish ለሁሉም በእውነት ነው የምላችሁ፣ I wish ባደርግላቸው ደስታዬን አልችለውም። አቅሙ ቢኖረኝ። ተዉት ሌላውን ተዉት፣ ቆንስላው ራሱን የቻለ ነው። ተዉት ሌላውን ህብረት። እኔ አንድ እንደ ኤደን ዛሬ የመጡልኝን ጥያቄዎች በሙሉ I wish ባደርግላቸውና ቢሄዱ። ረቂቅዬ ገና ሀሳቡን አላነሳሁትም። Just ያው እንትን እያልኩ ነው። አንዳንድ comment ኦች እያነበብኩ እየመለስኩ ነው አንዳንዶቹን እንጂ እንትን detail ኡ ላይ አልገባሁም። ምዝገባውን በተመለከተ ነው። ይገባሻል፣ ይገባሻል። ትንሽ ቆይና ይገባሻል። Okay፣ ይገባሻል። ምክንያቱም ልንወያይበት ያለውን ርዕስ ገና አላወራሁትም እና እውነቴን ነው የምላችሁ፣ የሆነ ነገር ቢኖረኝ ባደርግላቸው ደስታዬን አልችለውም። ምክንያቱም የደስታቸውን የውስጣቸውን ደስታ የተሰማቸውን ደስታ ሲገልጹልኝና እንዲህ ቢሆንስ እንዲህ ቢሆንስ እያሉ ሲሉኝ እውነት እግዚአብሔር በሚያውቀው ልቤ በቃ ምን ነው የሆነ ስልጣን በኖረኝ ሁሉ እስክል ነው የደረስኩትኝ ዛሬ። እግዚአብሔር ይመስገን። ይሄንን እድል ደግሞ መጠቀም ላለባቸው እህቶች እንዲጠቀሙ ደግሞ እግዚአብሔር በር ስላመቻችላቸው አሁንም ደግመን እናመሰግናለን እግዚአብሔርን። እና ገባ ገባ በሉ በሏቸው። እነሱም ያልገባቸውም ብዙ ልጆች አሉ። ያው እንግዲህ የእንትን ሰዓታቸው አልተመቻቸም ይሆናል። እኔም ትንሽ የሚመች ሰዓት ብዬ ነው የመጣሁት። ነገር ግን okay፣ ነገር ግን አንዳንድ ያልገባቸውና እንደዚሁም ደግሞ አንዳንድ ምን ማድረግ አለብን የሚለውንም እንደ እህትማማቾች ተወያይተን እንድንለያይም ጭምር ስለሆነ ነው። Share አድርጉላቸው፣ ይግቡ፣ ይስሙ። ጥያቄም ካላቸው በዚሁ ጥያቄያችንን ተወያይተንበት መልስ አግኝተንበት እንለያያለን ማለት ነው። ምዝገባን በተመለከተ እንግዲህ እሺ፣ እዚህ ጋር አንድ ሰው Okay። ምዝገባን በተመለከተ ወደ ሀገራቸው ሊገቡ የሚፈልጉ ብዙ እህቶች አሉ። ያም ማለት እንግዲህ የመኖሪያ ፈቃድ የሌላቸው፣ መኖሪያ ፈቃዳቸው የተበላሸባቸው ማለት ነው። እዚህ ምድር ላይ ከ3 ዓመት በላይ ማለት ነው። ማለት ከ3 ዓመት በላይ ለሆናቸው ነው ይሄ እድል የመጣው። Like አብዛኞቹ ዛሬ የመጡት እኔ ጋ እንግዲህ ቆንስላው ጋር የጠየቁ ብዙ ናቸው። እኔ ጋ እንኳን በግሌ የመጡ 2 ዓመት ከ9 ወር፣ 2 ዓመት ከ7 ወር፣ 2 ዓመት ከምናምን። ሰላም ሺ ብዛት ትዝታዬ፣ አመት ከምናምን የሆናቸው ናቸው። እና ለነዚህ ራሱን የቻለ መልእክት አለ። ምክንያቱም ከዚህ በፊት ምዝገባ ተደርጎ አብዛኞቹ ተመዝግበው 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 አልሄዱም። ያልሄዱበት ምክንያት ምንድን ነው? ብዙ አይነት ነው። ግማሹ ስራ ፈት ስለነበረ ስራ አግኝቶ ገባ። ግማሹ ጊዜው ስላለፈ አለፈበት። ግማሹ የሰጠው አድራሻ ስለተቀየረ፣ ግማሹ የሰጠው ስልክ ስለተቃጠለበት፣ ምክንያቶቹ በጣም ብዙዎች ናቸው። እነዛ ሁሉ ምክንያቶች ተደርድረው መሄድ የሚገባቸው ሰዎች እንዳይሄዱ እድሉ ተዘግቶባቸዋል። ከዛም በኋላ ብዙ ነገር ተፈጥሯል ማለት ነው። አሁን ግን ያ ነገር እንዳይደገም እኛም የበኩላችንን አስተዋጽኦ ማድረግ አለብን። እያንዳንዳችን በምናገኘው አጋጣሚ ለእህቶቻችን መንገር አለብን። ምክንያቱም እኔ መሄድ ሳልፈልግ ነገር ግን እንደው ብዬ በመላምት ቆይ እስቲ ይደርሰኝ ይሆን ወይ ብዬ ሳይሆን እርግጠኛ መሄድ እፈልጋለሁኝ ወይ፣ ሰላም ወሰኔ፣ እና እርግጠኛ መሄድ እፈልጋለሁኝ ወይ፣ ይሄ እድሉ ለተሰጣቸው ለነሱ ነው። እና ይሄንን እድል የማንጠቀም ልጆች ጣልቃ ገብተን ባናበላሸው ወይም ደግሞ እድላቸውን ባንወስድባቸው መልካም ነው። በረከት ቤይሩት ሀገር፣ ቤይሩት ሊባኖስ። እና እንዳውም ከዚህ በፊት ለረጅም ጊዜ የለም ተብሎ ሁሉ ምዝገባ የለም የተባለበት ጊዜ ነበረ። ግን ይሄ እድል ተገኝቶ አሁን ተሰጥቷል። ስለዚህ አሁንም ከ3 ዓመት በታች የሆናችሁ፣ ከ3 ዓመት በታች ማለት ለምሳሌ እዚህ ሀገር 1 ዓመት ከ6 ወር፣ 2 ዓመት ከ6 ወር ምናምን እንደዚህ የሆናችሁ እናንተ መመዝገብ አትችሉም። ወደፊት እግዚአብሔር ፈቅዶ ከተስተካከለ ምናልባት የ general security ው ማለት የዚህ ሀገር ሕጉ ከፈቀደና okay መዝገቡ ካለ ያ ሌላ እድል ነው። ግን አሁን እድላችሁን እንዳታበላሹ፣ ሄዳችሁ ተመዝግባችሁ የእናንተንም እድል አበላሽታችሁ የሌላም ሰው እድል እንዳትዘጉ ማለት ነው። ስለዚህ የሚደረገው ምንድነው? ከ3 ዓመት በላይ የሆናችሁ መኖሪያ ፈቃዳችሁ የተበላሸባችሁ ሰዎች፣ ወደ ኢትዮጵያ መግባት የምትፈልጉ፣ እርግጠኛ ሆናችሁ መግባት የምትፈልጉ ሰዎች እድሉን ተጠቀሙት። ምክንያቱም አምና የሆነው ነገር እንዳይደገም፣ እኔ መሄድ እየፈለግኩኝ አንዷ እህቴ ተነስታ እንደዚሁ ዝም ብላ ተመዝግባ የኔን እድል ከምትዘጋ ትልቀቅልኝና ቦታውን እኔ ተመዝግቤ እኔ ልሂድ ማለት ነው በአጭር አማርኛ።
ያም የሚሆነው እኔ 3 ዓመት እዚህ ሀገር ከሆነኝ ማለት ነው። ስለዚህ ይሄንን ነገር በቅድሚያ እንግዲህ በጣም ግልጽ የሆነ ነገር ነው። እንደ ራሳችሁ አድርጋችሁ ተሰምቷችሁ በቃ እኔ እኔ የሚለውን ነገር አስባችሁ ልክ እናንተ አንድ ነገር ቢደረግላችሁ ደስ እንደሚላችሁ ሁሉ እነዛም ሰዎች ይሄን ነገር ይሄን እድል ማግኘት እየቻሉ ነገር ግን እናንተ እንዳትዘጉባቸው ልክ እንደ ራሳችሁ ደስታ አድርጋችሁ እነዛን ልጆች ማስቀደም አለባችሁ ማለት ነው። ሌላው ያው እርግጠኛ ነኝ አብዛኞቻችሁ አይታችሁታል በቆንስላው page ላይ የተለቀቀው እንዲሁም በ community page ላይ እኛም ደግሞ በየማህበራቱ ያሰራጨንላችኋል። እዛ ላይ የተዘረዘሩት ዝርዝሮች በጣም ግልጽና ግልጽ ናቸው። አንድ ነገር በጣም በተለይ እኔ ዋናው ዓላማ የመጣሁበት ዋናው አሁን እዚህ ጋር እንወያይበት ያልኩት ዋናው ዓላማዬ ይሄ ነው። ሰላምሽ ይብዛ ፍቄ፣ I guess ወንድ or ሴት ብቻ ሰላም ይብዛ ወይም ሰላምሽ ይብዛ፣ ሰላም ለዚህ ቤት ስለተባለ እና ዋናው ዋናው ልናገርበት የፈለግኩት point ኤ እሱ ነው። ይኸውም ምንድን ነው? አምና የሆነ ግርግር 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 የሆነ የሚያስጠላ ነገር ነበር እና በባለፈው ምዝገባ ማለት ነው የሆነ ግርግር በጣም የሚደብር፣ like ሰላም ጋብዬ welcome፣ like ሚዲያዎች የቀረጹት ምናምን የሚያስጠላ አይነት ነገር ነበር እና ያ ነገር እንዳይደረግ እኛ ራሳችን ስርዓታችንን ይዘን አሁን በወጣው ማስታወቂያ መሰረት እርግጠኛ ሆኜ የምነግራችሁ እያንዳንዱ ሰው የተባለውን ነገር በትክክለኛ ተግባራዊ ካደረገው ምንም ነገር ሳይበታተን፣ ምንም ነገር ግርግር ሳይፈጠር በሰላም ተመዝግቦ መመለስ ይቻላል። ለምሳሌ ቅዳሜ ከጠዋቱ 8 ሰዓት ተኩል ነው የተባለው። ከ8 ሰዓት ተኩል እስከ 5 ሰዓት፣ እስከ 11 ሰዓት፣ በኢትዮጵያ አቆጣጠር ከ2 ሰዓት ተኩል እስከ 5 ሰዓት ድረስ ማለት ነው። እስከዚህ ሰዓት ድረስ በ alphabet ስማቸው ተለይቷል፣ እነማን መሄድ እንዳለባቸው። ለምሳሌ እኔ አሁን ኤደን ነው ስሜ፣ የኔ ከጠዋቱ ጋር ነው። እኔ አሁን ኤደን ስለሆንኩኝ ጠዋት ከ8 ሰዓት ተኩል እስከ 11 ሰዓት ባለው ሰዓት ውስጥ ሄጄ እመዘገባለሁኝ ማለት ነው። እኔ ኤደን ሆኖ ስሜ ከሰዓት በኋላ ከሄድኩኝ ነገሩ ሊዛባ ነው። ስለዚህ ልክ እንደዚህ ከ A እስከ G ድረስ ያለ ስማችሁ እዛ ላይ እንደተጻፈው ጠዋት ከ8 ሰዓት ተኩል እስከ 5 ሰዓት ድረስ፣ እስከ 11 ሰዓት ድረስ፣ በኢትዮጵያ ሰዓት አቆጣጠር ጠዋት ከ2 ሰዓት ተኩል እስከ 5 ሰዓት ድረስ ማለት ነው። ከዛ በኋላ ደግሞ ከ11 ሰዓት እስከ 4 ሰዓት ድረስ ያለው ደግሞ ከ K እስከ Z ድረስ እንበልና ከበቡሽ ከሆነ ስሟ ያው በ K ነው የሚጀምረው። ከበቡሽ ጠዋት ከ8 ሰዓት ተኩሎቹ ጋር ሳይሆን መሄድ ያለባት ከ11 ሰዓት በኋላ ያለው ማለት ነው። ያ ማለት በኢትዮጵያና በዚህ ሰዓት እያምታታሁኝ ነው መሰለኝ። በዚህ ሀገር ሰዓት፣ በዚህ ሀገር አቆጣጠር ሰዓት ከ11 ሰዓት እስከ 4 ሰዓት ከሰዓት በኋላ ድረስ ማለት ነው። ከ K እስከ Z ድረስ ያላችሁ። ስለዚህ ከበቡሽ ጠዋት መሄድ አይጠበቅባትም። አያችሁ፣ ይሄ ነው አሁን ይሄንን ነው እኔ ደግሞ እንደ እህት ስርዓት ባለው መልኩ ሄደን እንድንመዘገብ ማለት ላበረታታችሁና ይሄንን ነገር ተግባራዊ እንድታደርጉት ልንመካከርና ልንወያይበት ያልኩት ይሄ ነው ዋናው እንትን። ስለዚህ እንበል ዘውዲቱ፣ ለምሳሌ ዘውዲቱ ከሰዓት በኋላ ነው መሄድ ያለባት፣ ጠዋት መምጣት የለባትም። ልክ እንደዚህ ማለት ነው። ቅዳሜ የሚመቸው ቅዳሜ፣ ቅዳሜ የማይመቸው ሰኞ፣ ሰኞ የማይመቸው አርብ፣ ሶስቱ ቀን አለ። ከዛ ይቀጥላል። ይሄንን ሶስቱን ቀን ያለምንም ግርግር እንበል ጠዋት 50 ሰው ቢሄድ ወይም 100 ሰው ቢሄድ 100ውን አስተናግደው ያችን gap ሰዓቷን ጨርሰው የከሰዓቱን ደግሞ 100 ሰው ቢሄድ፣ for example ነው፣ ምሳሌ ነው እያልኩ ያለሁት። ምናልባት ቅዳሜ የሚመቸው ይኖራል። ለምሳሌ አንዳንድ ልጆች በዚህ ሳምንት አይመቸንም፣ እረፍት የለንም ያሉ አሉ። እነሱ ደግሞ አሁን ቆንስላው ደግሞ ይህን ሳምንት ጨርሱና የሚቀጥል ነው። ያው እነሱ ይሄንን ቀን ወስነዋል፣ አሁን መመዝገብ ለሚችሉት ማለት ነው፣ አሁን ለሚሄዱት። ስለዚህ ሰኞ መሄድ የማትችሉ ቅዳሜ መሄድ ትችላላችሁ፣ ቅዳሜ መሄድ የማትችሉ አርብ መሄድ ትችላላችሁ ማለት ነው። ልክ እንዳልነው የስማችሁን ነገር አገናዝባችሁ ማለት ነው። በመቀጠል እርግጠኛ ነኝ ግልጽ ነው እንግዲህ ብዬ አምናለሁኝ። እዚህ ውስጥ ተሳፋሪ መመዝገብ የምትፈልጉ እስቲ ካላችሁ ምልክት አሳዩኝ፣ አለን በሉኝ እና አለን አለን በሉኝ እስቲ አሁን መመዝገብ የምትፈልጉ ማለት ነው።
ቅዳሜ የሚመቸው ይኖራል። ለምሳሌ
አላችሁ ቅዳሜ የምትሄድ ማለት አሁን ምዝገባ የምትመዘገቡ አላችሁ? አለን። Okay ኤልሳ ገብቶሻል አሁን ያልኩት? ኤልሳ እንግዲህ ትክክለኛ ስምሽ ከሆነ ኤልሳ ያው አንቺ ታውቂያለሽ፣ ግን ገብቶሻል አሁን ያልኩት? Okay። ስለዚህ ገብቶሻል አሁን ያልኩት ማለት ነው። ያው እንግዲህ ፌስቡክ፣ okay፣ በጣም ጥሩ። ፌስቡክ ጥያቄና መልስ ስንነጋገር ጽፎ ለማምጣት ትንሽ ስለሚዘገይ ነው። Okay፣ በጣም ጥሩ፣ በጣም ጥሩ። ልክ እንደዚሁ አንቺን የገባሽን ነገር ደግሞ አሁን okay፣ አሁን እናንተ የገባችሁ ሰዎች ደግሞ ልክ እንደዚሁ ላልገባቸው ልጆች እንድታስረዷቸው በአጠገባችሁ ካሉ፣ በፌስቡክ ጓደኞቻችሁ ከሆኑ፣ መመዝገብ እንፈልጋለን ብለው ያሉ ካሉ። አዎ ዜድ፣ okay፣ ትዝታዬ መጨረሻ ነው የምትሄጁ ማለት ነው። መጨረሻ ነው የምትሄጁ ማለት የከሰዓቱ ነሽ አሁን አንቺ። ስለዚህ ገብቷችኋል። ስለዚህ አሁን እናንተ ደግሞ ሌሎቹ እንደዚሁ በተዛባ ሰዓት እንዳይሄዱ፣ ምናልባት ያልገባቸው ልጆች ሊኖሩ ይችላሉ። አሁን ለምሳሌ እኔ ጋ ገነት አልገባንም። ገነት ቤሩት ነው ያለሽው? ቤሩት ነው ያለሽው? ገነት አያሌው ካሳይ ቤሩት ነው ያለሽው? ኢየሩስ ከተመዘገብን በኋላ ስንት ወር ይቆያል? ይሄንን በእውነቱ ከሆነ አላውቅም። ምክንያቱም ይሄ ስራ የኛ ስራ ስላልሆነ ወይም የቆንስላው ስላልሆነ ይሄ የዚህ ሀገር መንግስት ስራ አሰራር ነው። ስንት ጊዜ ይቆያል የሚለው እነሱ እጅ ላይ ነው። እርግጠኛ ነኝ እንዲሁ እንዲሁ ግን እኔ ዝም ብዬ ሳስበው በአሁኑ የሚቆይ አይመስለኝም። ምክንያቱም በጣም የችግሩም ሁኔታ እንደበዛ ስላየው፣ እኛም በጣም ስለበዛን፣ ምድሪቷን ውርስ ስላረግን፣ ይሄ ከዚህ ከዚህ አንጻር እኔ የራሴን feeling ነው የሚሰማኝን ነው። ብዙ እንደ አምናው የሚቆይ ይሆናል ብዬ አልገምትም። Okay ሩት፣ እሱም ነገር፣ okay ሩት፣ አሁን እሱ ነገር ማለት አምና ተመዝግበሽ የቀረሽው አሁን ድጋሚ እንድትመዘገቡ እሱም ጽሁፍ ወጥቷል። አምና ተመዝግባችሁ ያልሄዳችሁ ሰዎች አሁን እንደ አዲስ ብትመዘገቡ ይቀላል። ምክንያቱም ይሄንን ነገር ለማድረግ የአምና already አምና ነው እና አሁን ሂዱና ተመዝገቡ። ግን ሄዳችሁ አምና ተመዝግባችሁ እንደነበረ ማስረጃውን መናገር አለባችሁ። Okay, I don't know ይሄ message ደርሷችሁ ከሆነ፣ ከቆንስላው ከተለቀቀው ውጪ ደርሷችሁ ከሆነ አላውቅም። ሄዳችሁ አምና ተመዝግበን ነበረ፣ ነገር ግን ክስ አለብን ተብላን ተመዝግበን ተመልሰናል ወይም ደግሞ ተመልሶብናል የምትሉ እህቶች ሄዳችሁ አመልክቱ። ግን ንገሯቸው፣ ማለት ፋይላችሁን እንዲያዩላችሁ ደግሞ ንገሯቸው። Yeah, ያልገባችሁን ጥያቄ ካለ እዚሁ አሁን ተፈታተነው እኔም የማውቀውን ከነሱ ጠይቄ የተረዳሁትን ነው የምነግራችሁ ያለሁትኝ እና okay ገነት፣ ለዚህ ነው የጠየቅንሽ የት ነው ያለሽው ብለን። Okay እሺ፣ እንግዲህ ጥያቄያችሁ እያለፈ ስለሆነ ቆይ እስቲ ልየውና ጥሩ ነው ግን ለምን ከ3 ዓመት በላይ ሆነ? እሺ ድንገት የሚታመሙ ልጆች ሊኖሩ ይችላሉ። እንዴት ነው ወደ ሀገር መግባት የሚችሉት? እኔም አጋጥሞኝ ነበር። እግዚአብሔር አቅሜን አይቶ ነው ዳኛ ያዳነኝ። ብቻ እንደ ሀሳብም ተመልክቼው ከ3 ዓመት በላይ ይታሰብበት መልካም ነው። በርቱልኝ። አናንያ፣ 3 ዓመት ያሉት የእነሱ ናቸው። ያው እንግዲህ ቆንስላው የወሰነው አይደለም። እነሱ ብዙ ተከራክረዋል። እንደውም ከዛ በታች ያሉትንም ለምን አይሆንም ተብሎ ማለት ነው። ግን የሀገሩ መንግስት ነው እንግዲህ ይሄንን ያለው። የአሁን ለጊዜው የ3 ዓመቶቹ ከ3 ዓመት በላይ የሆናቸው ይሄዱና ምን ይታወቃል እንግዲህ እኔ መልካም መልካም ነገር እየሸተተኝ ያለም ስለሆነም ነው እኮ እና ማን ያውቃል። ለዚህ ነው እኮ ቅድም 3 ዓመት ያልሞላችሁ አትመዝገቡ፣ የሌሎቹን እድል ላለመዝጋት ያልኩት ከዛ አንጻር ነው። Okay፣ ጥያቄያችሁን እያመለጠኝ ስለሆነ ቆይ እዚህ ጋር እያነበብኩትን ልመልስ። ድምፅ ላጥፋና ድምፁን ላጥፋና ጥያቄያችሁን በዚህ ጋር ልመልስ ማለት ነው። Okay፣ 3 ዓመት ካልሞላን እንዴት እንሁን ይላል። እንግዲህ መጠበቅ ነው። የእኔ መልስ መጠበቅ ነው። 3 ዓመት ካልሞላን እንዴት እንሁን መጠበቅ ነው። ምክንያቱም ከዛ በኋላ የሚመጣውን ነገር አናቅማ። ምናልባት ሊፈቅዱልን የሚችሉ ይሆናል ከ3 ዓመት በታች የሆናቸውም ማለት ነው። ግን ይመስለኛል እነሱ ትንሽ እንዲሁ ሳስበው የቆየት ያሉትን ቶሎ እናባረር አይነት ነገር ነው መሰለኝ። ለዚህም ነው ከ3 ዓመት በላይ ያሉን እና it's okay። 2 ዓመት ከምናምን አሁን ለምሳሌ ቅድም አሁን ልገባ ስል 2 ዓመት ከ9 ወር or 2 ዓመት ከ8 ወር ከ9 ወር ሆኖኛል፣ እኔስ መመዝገብ እችላለሁኝ ወይ ብላ የጠየቀችኝ እህት አለች። አሁን ለእሷ እኔ መመለስ አልችልም። ምክንያቱም የ3 ወር ልዩነት ምን እንደሚያመጣ ስለማላቅ ለእሷ ያለኝ መልስ ምንድን ነው? ቆንስላው ጋር ሄደሽ ጠይቂ ወይም ደግሞ ጠይቄ መልስ እሰጥሻለሁ ነው። በዚህ ልተባበራት ነው የምችለው። ምክንያቱም ከ3 ዓመት በላይ ስለተባለ የአንድ ወርና የ2 ወር ልዩነት የሚያመጣውን ለውጥ አላውቅም። ይሄን ይመስላል እንግዲህ ኬሪያ ከ3 ዓመት በታች የሆንን ማለት ነው። እኔ የምልሽ ኤደን፣ እኔ ለ3 ዓመት 4 ወር ቀረኝ። ታዲያ 3 ዓመት አልሞላም አይቻልም? ያው ትዝታ፣ ይሄ መልስ አሁን የመለስኩት መልስ አንቺንም ይመለከታል ብዬ አምናለሁ። ጥያቄያችሁን በዚህ ጋር እያየሁኝ ነው፣ ምክንያቱም እዛ ጋር እየሄደብኝ። አስቴርዬ፣ እያወራን ያለነው ስለ ቤሩት ምዝገባ ስለተጀመረው ነው፣ ስለ ቤሩት ሀገር ነው እና ሰላም ሰላም ብያለሁ። Okay፣ share አድርጉላቸው፣ ምክንያቱም መስማት ያለባቸው እንደዚህ አሁን ጥያቄ ያላቸው ሰዎች አሉ። ልክ እኔ ደግሞ እንዳስረዳሁት በሌላ መልኩ ደግሞ ሌሎች እህት ወንድሞች የሚያስረዱ ይኖራሉ። ነገር ግን እኔ የራሴን ኃላፊነት መወጣት ግዴታዬ ስለሆነ ነው፣ ግዴታም ስላለብኝ ነው። ምክንያቱም ነገ ተረብሾ ከማይና ወይኔ ምነው ባልኩን ብዬ ከምል አሁኑኑ ተናግሬ ከእናንተ ጋር ተወያይቼ አይምሮ የሚያርፋል፣ ልቤ የሚያርፋል። ከዛ በኋላ ጥያቄ ካለ እኔም ራሴ ልክ እንደናንተ ጥያቄን እያቀረብኩኝ መልስ ባለበት ነገር መመለስ እንችላለን ማለት ነው። እርግጠኛ ነኝ ያለፈኝ ጥያቄ ያለ አይመስለኝም። እንግዲህ በዚህ ጋር ስለገባው ማለት ነው። Okay፣ ሌላ እንግዲህ ያው የፓስፖርት ቁጥራችሁን የምታውቁ ካላችሁ በጣም አሪፍ፣ ፓስፖርት ቁጥራችሁን ይዛችሁ ትሄዳላችሁ ማለት ነው። የማታውቁ ከሆነ ያው ምንም ማድረግ አይቻልም። እዛው ላይ እነሱ እንትን ይሉታል ማለት ነው። እነሱ ይጨርሱታል ማለት ነው። አንድ እንትኑን ደንቡን okay። ሌላው ምንድነው መስፈርቱ የሚለውን ነገር አንዳንድ እህቶች ምናልባት እንግዲህ ብዬ የማስበው በደስታ ብዛት ማንበብ አልቻላችሁ ይሆናል ብዬ አሰብኩኝ እና በጣም ብዙ ሰው እየጠበቀ ስለነበረ ምዝገባውን እኔ አመት ሙሉ ምዝገባ የለም ወይ ምዝገባ የለም ወይ ያሉ እህቶች፣ አመቱን ሙሉ የጠየቁኝ እህቶች አሉ። በእውነት ነው የምላችሁ፣ አመቱን ሙሉ እኔ ሰሚ ነኝ፣ እነሱ ጠያቂ ናቸው። እኔ ሰሚ ነኝ፣ እነሱ ጠያቂ ናቸው። ምክንያቱም ስላልነበረ እና ከደስታው ብዛት የጠፋባቸው፣ የተባለውን ነገር የጠፋባቸው እህቶች አሉና አሁን እነሱም በዚሁ አጋጣሚ እየሰሙ ስላሉ ሙሉ ስም የሚያስፈልገው፣ ሙሉ ስም ማለት የሚያስፈልገው መስፈርቱ ማለት ነው። አሁን ለመመዝገብ የሚያስፈልገው መስፈርት፣ ከዛ በኋላ ያለውን እነሱ እዛ የሚነግሯችሁ ይሆናል ማለት ነው። ቆንስላው ስትሄዱ ስትመዘገቡ እነሱ የሚነግሯችሁ ይሆናል ማለት ነው። አሁን ግን እናንተ ለመመዝገብ ስትሄዱ የሚያስፈልጋችሁ ነገር ምንድነው? ሙሉ ስማችሁ፣ የእናት ስም፣ ጾታ ያው እንግዲህ የተገለጠ ነው። የፓስፖርት ቁጥር ካላችሁ የፓስፖርት ቁጥራችሁን ይዛችሁ ትሄዳላችሁ። ከሌላችሁ ምንም ችግር የለውም። የተወለዳችሁበትን ቀን የረሳችሁ ካላችሁ ቤተሰብ ደውላችሁ መጠየቅ የምትችሉበት አጋጣሚን አመቻቹና ምናልባት የተወለዳችሁበትን ቀን የረሳችሁ ካላችሁ እሱ ይጠቅማችኋል ማለት ነው። ቤተሰብ ጋር መረጃ ማግኘት የምትችሉበትን አጋጣሚ አመቻቹና ቅዳሜ ከመድረሱ በፊት ይሄንን ነገር አሟሉ ማለት ነው። በሊባኖስ የቆያችሁበት አመት ያው 3 አመት ስለተባለ አድራሻ ያላችሁበት ቦታና ኢትዮጵያ የምትሄዱበት ቦታ ሁለቱም አድራሻ ያስፈልጋል። ምክንያቱም አምና ብዙዎቹ አድራሻቸውን ቀይረው ስልካቸውን ቀይረው ከተዘጋ ከተሳፈሩ በኋላ መጥተው ያለቀሱ በጣም ብዙ ልጆች ነበሩ፣ በአድራሻ ለውጥ ምክንያት ማለት ነው። ስለዚህ real የሆነ ትክክለኛ የሆነ አድራሻችሁን የምትገኙበትን አድራሻ እንድታስቀምጡ። አስቴር yes፣ ጠፍተው ለሚሰሩ ማለት መኖሪያ ፈቃዳቸው ለተበላሸባቸው፣ መኖሪያ ፈቃዳቸው ለተበላሸባቸው እና አድራሻ ይሄ በጣም ወሳኝ ነው። ምክንያቱም አምና የሆነው ነገር እንዳይደገምባችሁ አድራሻችሁን ትክክለኛ የምትገኙበትን አድራሻ በትክክለኛው መንገድ አሳውቁ። ምናልባት እንኳን ብትጠራጠሩ ይሄ አድራሻ ቢጠፋብኝ ስልኬ ቢጠፋ ብላችሁ የምትሉ ካላችሁ በአቅራቢያችሁ ያለ የምታውቁት ሰው ወይም ደግሞ በአቅራቢያችሁ ያለ የምትሰሩበትን ቦታ አሳውቋቸው። ይሄ ለእናንተ ይጠቅማችኋል፣ በኋላ እንዳታዝኑ ማለት ነው። ስልክ ቢጠፋ ለምሳሌ ስልካችሁ ቢሰረቅ ወይም ደግሞ ስልካችሁ ቢቃጠል ይሄን ከግብ በማስገባት አቅራቢያችሁ ላለ ምናልባት በቤተ ክርስቲያን ይሆናል ወይም ደግሞ አብራችሁ በምትኖሩባቸው ልጆች ይሆናል ወይም ደግሞ የምትሰሩበት ቤት ይሆናል፣ የምትሰሩበት ቦታ ይሆናል። ብቻ የምትጠራጠሩ ልጆች አድራሻ፣ ሌላ ተጨማሪ አድራሻ አሳውቋቸው ማለት ነው። እና ያው ስልካችሁንና የቤተሰብ ስልክ ማለት ነው። ይኸው ነው እንግዲህ። 3 አመት ሊሞላኝ ነው፣ መመዝገብ እችላለሁ? ሄለን፣ 3 አመት ከሞላሽ ትችያለሽ። ሊሞላኝ ነው ግን ማለት እንግዲህ ወራቶች ይቀሩሻል ማለት ነው። ሳስበው ሊሞላኝ ነው ከሆነ ወራቶች ይቀሩሻል። 3 አመት ከሞላሽ ግን ከ3 አመት በላይ ከሆነ ትችያለሽ። እንደዛ ነው እንግዲህ አሁን ህጉ ያለው ማለት ነው። ከ3 አመት በላይ ለምሳሌ አስራ ምናምን አመት ያለ ወረቀት የተቀመጠ ሰው አለ። ለሱ አሁን ለእንደዚህ አይነት እህቶች አሁን ጥሩ chance ነው። አስራ ምናምን አመት ያለ ወረቀት ለተቀመጡ እህቶቼ ጥሩ እድል ነው ይሄ። ከዚህ በፊትም እንደሆነው ማለት ነው። አብዛኞቹ የሄዱበት መንገድ ስለሆነ ማለት ነው። እና እድሉን ለመጠቀም ጥሩ አጋጣሚ ነው። በአንድም በሌላም ተጠቀሙበት ማለት ነው። አንድ እንትን የደረሳችሁ ከሆነ ፍቅርተ ድምፅ አይሰማሽም? ድምፅ አይሰማሽም ፍቅርተ? ድምፅ አይሰማም? እንግዲህ ድምፅ አይሰማም? ድምፅ አይሰማችሁም እናንተ? ፍቅርተ አይሰማኝም እያለች ነው። እንግዲህ ምናልባት ለእሷ ከሆነ እሷ ወጥታ እንድትመለስ። ድምፅ አይሰማችሁም? ይሰማል። Okay ፍቅርተ እንግዲህ ወጥተሽ ግቢ። ምናልባት ለአንቺ ወይም ደግሞ እንትንሽ ይሆናል። Okay, yes፣ ይሄ እንግዲህ እግዚአብሔር የሰጠን እድል ነው። የሚገኙትን አጋጣሚዎች ሁሉ መጠቀም የኛ ድርሻ ነው። በአንድም በሌላም የኛ ድርሻ ነው እና ቢያንስ ትንሽ ነገር ይቀላል። Okay፣ ቢያንስ ትንሽ ነገር ይቀላል ብለን እናምናለን። ምክንያቱም ወደ ሀገራቸው ለመግባት እየፈለጉ ያልገቡ፣ እንደኛ አይነቱ ደግሞ እንግዲህ አላለቀላችሁም፣ ገና ነው ስራችሁ፣ አገልግሎታችሁ አላለቀም የተባልነው ደግሞ ቁጭ ብለናል፣ መግባት ብንፈልግም ማለት ነው። እና okay ፍቅርተ እና እድሉን ተጠቀሙበት ማለት ነው። ኢትዮጵያዊ ማን ኢትዮጵያዊ ነው የሚለው? መጽሔት ኢትዮጵያዊ። እንግዲህ እኔና አንቺ ተባብረን ደግሞ እንጸልያለን፣ ወረቀት የማሰራት እንትኑ ደግሞ እንዲከፈት ማለት ነው። Next አሁን የሌላቸው ይሄዱና next ደግሞ ወረቀት ለሌለን፣ ወረቀታችን ለተቃጠለብን ደግሞ ወረቀት ማሰራት እንዲፈቀድልን ደግሞ እሱን ደግሞ እንግዲህ ያው ነው ቅድም እንዳልኩት ማለት ነው። ብልጥ ልጅ የያዘውን ይዞ፣ ምንድነው፣ የሰጡትን ይዞ ያለቅሳል አይደለም የሚባለው? እና የያዝነውን ይዘን እያለቀስን ደግሞ ለሁለተኛው ደግሞ step እግዚአብሔር እንዲረዳን እና ደግሞ ይሄንን መንገድ ደግሞ እንዲከፍት ደግሞ እንጸልያለን። ምክንያቱም አንድ ትልቁም ችግር እሱ ወረቀት ስለሆነ ማለት ነው። እና በእምነት ይሰራልናል እንበል እንግዲህ አይደለ? ብዙ ብዙ ብዙዎቻችን ወረቀታችንን የተበላሸብን ብዙ እህቶች አሉ በአንድም በሌላም፣ እና ጊዜው ደርሶ እሱም ደግሞ መላ ያገኛል ብለን እናምናለን። Okay፣ በተረፈ ያልገባችሁ፣ በዚህ በምዝገባው ላይ ያልገባችሁ ጥያቄ የምትሉት ነገር ካለ ጥያቄያችሁን እቀበላለሁ ማለት ነው። ከሌለ እንግዲህ እችኑ መልእክት ላስተላልፍ ነው የወጣሁትኝ። ላልሰሙት አሰሟቸው። መሄድ ለሚፈልጉ chance ኡን እንዳትይዙባቸው፣ ምክንያቱም ይጠቀሙበት፣ ይሄ እድል ነውና። ብዙ ልጆች፣ ብዙ ወላጆቻቸው የናፈቋቸው ብዙ ልጆች አሉ። መንገዱን አግኝተው በሄድን የሚሉ፣ ሁላችንም ጋር ያለ ነገር ነው ይሄ። ግን አንዳንድ ጊዜ ለሚጠቀሙት ስንተውላቸው፣ ከኛ እነሱ ይሻላሉ ብለን አምነን ስንተውላቸው ለእኛም እርካታ ነው፣ ለእነሱም እርካታ ነው፣ ለቤተሰቦቻቸውም እርካታ ነው። ስለዚህ እርግጠኛ ነኝ ይሄ ምዝገባ አብዛኞቻችንን፣ በጣም አብዛኞቻችንን ያማከለ ነው። እንደው ማጋነን ባይሆን ከ75% በላይ ይሄ ምዝገባ ይመለከተናል።
ነገር ግን እያንዳንዳችን የተሰጠን ኃላፊነት አለ። እኔ በበኩሌ ከራሴ ስጀምር ጊዜ ደርሶ መሄዴ የማይቀር ነው፣ አይቀርም። አንድ ቀን እሄዳለሁ። መቼም የት እንደሚሄድ ደግሞ አላውቅም። ኢትዮጵያ ሊሂድ፣ አሜሪካ ሊሂድ፣ ካናዳ ሊሂድ፣ ሱዳን ሊሂድ፣ ምን ሊሂድ የማውቀው ነገር የለም። ግን እስካለሁ ድረስ የእህቶቼ ደስታና የእህቶቼ ችግር ይሰማኛል። እንደ ራሴ አድርጌ ስለሚሰማኝ ማለት ነው። ደስታቸው ደስታዬ ነው። ልክ እኔ መደሰት እንደምፈልገው ሁሉ የእነሱንም ደስታ ማየት እፈልጋለሁ። ሲከፋኝ ደግሞ እነሱ ከፍቷቸው ሳይ ልክ እንደ ራሴ ሲከፋኝ እንደምሆነው ነው የሚሰማኝ። ስለዚህ እኔ ደስ ነው ያለኝ ይሄ እድል በመምጣቱ። አሁን long time ስንጠብቀው የነበረ ስለሆነ ደስ ነው ያለኝ። ልክ እኔ አሁን እንደዚህ ለእናንተ አስቴር ምን አልሽኝ? ደስ የሚል ጥያቄ ስለ ደሞዝ ጭመራ። በየትኛው መልኩ? እስቲ ቆይ ጥያቄሽን ትንሽ ገለጽ አድርጊውና በየትኛው መልኩ የደሞዝ ጭመራ የትኛው? ያይ ደስ ይላል። ያለ ደሞዝ እየተባረርን ደሞዝ ጭመራ። በጣም ይቅርታ፣ ማለት ውስጤ ያልነበረ ጥያቄ ስለሆነ ነው የሳኩትና ሶሪ። ውስጤ የሌለ መቼም በህልሜ የሌለ ጥያቄ ስለሆነ ነው የሳኩትና anyhow ደስ ይላል። ደሞዝ ጭማሪ ያለሽ ብዙ እህቶቻችን ያለ ደሞዝ እየተባረሩ ደሞዝ ጭማሪ በጣም አሪፍ ነው። ምን ይታወቃል፣ ማን ያውቃል ነገ የሚሆነውን ነገር። እና ይቅርታ እንግዲህ ያው ስላሳቅሽኝ ነው። ምንም አይደለም። ደግሞ እንደዚህ አልፎ አልፎ ብንስቅም ምንም አይደለም፣ ሁሌ ከምናለቅስ። እና okay፣ በኮንትራት ቤት ያሉትን እንግዲህ እሱ አሁን እኛ ጋር የወጣ ህግ የለም። አሁን እንደ ሌላ ሀገር፣ እንደ ሌሎች አረብ ሀገራት እኛ ጋር የወጣ ህግ የለም። ማለት ለቤሩት የወጣ ህግ የለም። ማለት ገና ስምምነት ስለሌለ የወጣ ህግ የለም። እና ኮንትራት ቤት ያላችሁ ልጆች በብልጠት እናንተ ማስጨመር ትችላላችሁ። በብልጠት ማለት ጥሩ ከአሰሪዎቻችሁ ጋር ጥሩ ግንኙነት ያላችሁ ማለት ነው። ጥሩ ጥሩ ግንኙነት ያላችሁ ከአሰሪዎቻችሁ ጋር። ሌላው ጭማሪው ቀርቶ መጀመሪያ ምንድን ነው እንደ አባባሉ ይባላል፣ ምኑ በቀረብኝና ምን በኮነነኝ ነው እንደሚባለው፣ መጀመሪያ ጭማሪው በቀረብንና የልፋታችንን ዋጋ ባገኘን ቅድሚያ፣ ከዛ በኋላ ጭማሪው ላይ እንሄዳለን። ምክንያቱም በጣም የሚያሳዝን፣ በጣም እውነት የቀመሰውና ያየው ያለበት ሰው ነው የሚያውቀው። አንድ ሰው ካልተራበ ስለ ረሃብ ሊያውቅ አይችልም። አንድ ሰው ካልተገረፈ ህመም ምን እንደሆነ ሊሰማው አይችልም። የግርፋት ህመም። አንድ ሰው ካልታመመ፣ በሽታ ካልተያዘ በሽታ ይዞታል፣ እከሌ በሽታ ይዞታል ብሎ ማውራት አቅሙ ሊኖረው ይችላል፣ ግን የዛን ያህል ስሜት ሊሰማው አይችልም። ልክ እንደዚሁ የጠገበ ሰው ጥጋብን የሚያውቀው የጠገበ ሰው ብቻ ነው። የጠገበን ሰው ስለ ረሃብ አውራ ብትሉት አያውቀውም። ለምን? ስላልተራበ፣ ጥጋብን ብቻ ስለሚያውቀው። ልክ እንደዛ ማለት ነው። እኛ ሀገር እዚህ፣ sorry፣ እኔ አንዳንድ comment ሰጪዎች ወይም ደግሞ አንዳንድ ፈራጆች በጣም ያናድዱኛል። መልስ መስጠት ስለማያስፈልግ ነው ለነሱ ብዙ ጊዜ ችላ ብለናቸው የምናልፈው እንጂ መልስ እንስጣቸው ብንል በጣም ብዙ መልስ መስጠት እንችላለን። ግን ህመሙን የምናውቀው እኛ ያለንበት ሰዎች ነን። ምን ያህል ጉዳት እንዳለ፣ ምን ያህል ችግር እንዳለ፣ ምን ያህል ስቃይ እንዳለ፣ ምን ያህል መከራ እንዳለ፣ ምን ያህል ቅብጠት እንዳለ፣ okay፣ ምን ያህል ራሳችንን የማይሆን ቦታ ውስጥ ከተን ህይወታችንን ምስቅልቅልቅል እንደምናደርገው ምን ያህል እንዳለ እኛ ነን የምናውቀው፣ ያለንበት ማለት ነው። የሌለበት ሰው ለመፍረድ ጎበዝ ነው፣ ለመፍረድ አቅሙን ያገኛል። ያለበት ሰው ግን መፍረድ አይችልም። እኔን አሁን ዛሬ እዛ ጋ አንድ ስለ እንበል ስለ ሞተች ልጅ ፍረጅ ብትሉኝ ምንም ታድርግች ልጅ ምንም ሆና ትሙት፣ እንደው በጣም በጥቂቱ እንደ ምሳሌ ስነግራችሁ ማለት ነው። ምንም ሆና ትሙት ልፈርድ የምችለው ራሷን ስላጠፋች ወይም ደግሞ ራሷን ስለገደለች ምናልባት ለምን ብዬ ልፈርድባት እችል ይሆናል። ነገር ግን ይች ልጅ በምን ሁኔታ ውስጥ እንዳለፈች፣ በምን ሁኔታ ውስጥ ነገሮቿን አሳልፋ ራሷን ለሞት እንደሰጠች ሊገባኝ ይችላል። የእሷን ያህል ግን አይሰማኝም። አስቴርዬ፣ አስቴርዬ እድለኛ ነሽ። ደሞዝሽ በስርዓት እየተከፈለሽ ነው። 6 ዓመትሽ ነው። Okay። ግን አንቺ አሁን ደሞዝሽ 200 ዶላሩ በስርዓት እየተከፈለሽ ነው። በየወሩ ትቀበያለሽ ደሞዝሽን? እና ጽፈሽ ስላየሁኝ ነው። እና አንድ ሰው ህመሙን የሚያውቀው ያለበት ሰው ያ ሰው ነው። እዛ ቦታ ላይ ያለ ሰው ነው። እኔ ህመሜን ላካፍላችሁ እችል ይሆናል። ህመሜን ግን የማውቀው ምን ያህል እኔን እንደሚያሰቃየኝ፣ ምን ያህል ውስጤን እንደሚበላ የማውቀው እኔና እኔ ነኝ ከእግዚአብሔር በታች። ስለዚህ ፍርደ ገምድል አትሁኑ። እኔ እማዝነው እግዚአብሔር ይመስገን በትክክል ደሞዝሽን እየከፈሉሽ ስላለሽ ራሱ ተመስገን ነው፣ ተመስገን ነው። ስለዚህ አሁን አንቺ እንግዲህ በስምምነት መጠየቅ ነው። አሁን አንቺ እዚህ ጋር የሚጠበቅብሽ ምንድን ነው? 6 ዓመት ጥሩ ነው ያገለገልሻቸው በ200 ዶላር። እንግዲህ 6 ዓመት ጥሩ ተስማምቶሻል ማለት ነው። ማለት ከሌላ የተሻለ ነው ማለት ነው አንቺ አሁን። ስለዚህ አሁን አንቺ በስምምነት ቀስ ብለሽ እንደ ቤተሰብ ሆነሽ ደሞዝ ጨምሩልኝ ማለት ትችያለሽ። ሰላም ሰው መሆን ይበልጣል። Welcome። አንቺ አሁን እንደ ቤተሰብ መጠየቅ ትችያለሽ። ገባሽ? ህጉ ያስጨምራል እንደ ህጉ፣ ግን ህጉን ተግባራዊ የሚያደርግ ስለሌለ በእኛም side በእነሱም side ለዚህም ነው እንደውም ተመስገን ዛሬ አንቺ አሁን እንግዲህ እንደዚህ live ወጥቼ ስሰራ የመጀመሪያ አንቺ ትክክለኛ ደሞዝ እየተከፈለኝ ነው ስትይ መልስ ሰጠሽ ማለት ነው። አብዛኞቹ ለአመታት ሰርተው፣ ለአመታት እድሜያቸውን ጨርሰው፣ ለአመታት ጊዜያቸውን ጨርሰው፣ ለአመታት ጉልበታቸውን ጨርሰው በሽተኛ ሆነው ያለ 5 ሳንቲም አገራቸው እየገቡ ያሉበት ሁኔታ ላይ ነው ያለው። እኔ ነግሬያቸዋለሁ ከዚህ በፊት፣ እርግጠኛ ነኝ ስለዚች ልጅ ታሪክ ያወራሁ ይመስለኛል። በፌስቡክ የጠፋች ልጅ አፋልጉኝ ተብሎ ፎቶ የተለቀቀ ልጅ ናት። Almost 5-6 ዓመቷ እዚህ ሀገር እንደመጣች የአመት ከምናምን ነው ከቤተሰብ ጋር ግንኙነት የነበራት። ከዛ በኋላ የት እንዳለች አያውቁም። የደረሰባትን መከራና ስቃይ እውነቴን ነው የምላችሁ። እኔ ኢትዮጵያ እስከምትገባ እለት ድረስ በየቀኑ ከቤተሰቦቿ ጋር እናወራለን፣ በየቀኑ እንጸልያለን፣ በየቀኑ እግዚአብሔርን ታመኑት። ልጅቷ ከተገኘች በኋላ ማለት ነው። ልጅቷ ስትገኝ የነበረውን ሁኔታ እውነቴን ነው የምላችሁ፣ እውነቴን ነው የምላችሁ፣ ቀርጸን ብናሳያችሁ ኖሮ እኔ እንጃ የሚገርም ነገር ነበር። የሚገርም በቤሩት ምድር ላይ ለመጀመሪያ ጊዜ የሆነ ታሪክ ነው እሷ ላይ የተፈጸመው ታሪክ ለመጀመሪያ ጊዜ።
ማንነቷን ስለማታውቋት ብነግራችሁ ግድ የለም። ማንነቷን ስሟን ሳልነግራችሁ የተፈጠረውን ችግር ብነግራችሁ ችግር የለም። ለምን already በሰላም አገሯ ገብታለች፣ እግዚአብሔር ይመስገን። የደረሰባትን ስቃይ ግን ተከራክረን እንኳን እንዳናደርግ በስም ስህተት ለወራቶች አስቀምጠዋት የመጨረሻ ሰዓት ላይ ነው ስሟ እንኳን ትክክል እንዳልሆነ የሀገሩ መንግስት ስሟን እንደገና እንደ አዲስ ስሟን አምጡ ተብሎ እንዴት ምን ተፈጥሮ ብለን almost 9 10 ወር እንደገና ስሟ ተስተካክሎ እንደገና ክስ ከተመሰረተ ደግሞ ሌላ ጣጣ ስለሆነ ቤተሰቦቿም እኛ ምንም ነገር አንፈልግም፣ ይቅርብን፣ ብቻ ልጃችን ትምጣልን። እንግዲህ 5 ዓመት ሙሉ ከቤተሰብ የጠፋች ልጅ ማለት ነው። 5 ዓመት ሙሉ ቤተሰብ የት እንዳለች የማያውቅ፣ 5 ዓመት ቤተሰብ አውርታ የማታውቅ፣ 5 ዓመት የለፋችበትን ሳታገኝ፣ ከዛም ባለፈ 5 ዓመት ከ5 ዓመት በፊት የሰራችበት ቤት ያ ሁሉ እድሜዋን ስታገለግል ቆይታ ልጇ ደፍሯት፣ እኔ በቃ ከጀመርኩት ልንገራችሁና ግፉና መከራውን ቤተሰብ እዛ ጋ ያለ ቤተሰብ የማያውቀው የማይሰማው ነገር ብዙ ተአምር አለ። ልጇ የራሷ ልጅ ደፍሯት 7 ወር እርጉዝ ሆና እስክታቅ ድረስ እስክትሆን ድረስ አታውቅም ነበረ። 7 ወር እርጉዝ ሆና የ7 ወር እርጉዝ ሆና ስታቅ ሴትየዋ አሰሪዋ ሄዳ የ7 ወር ልጅን ያስወረደችባት። እንግዲህ አስቡት። ይሄን ሁሉ መከራ ግፍ ተሸክመን ቁጭ ብለን እየሰማን ያለንበት ምድር ላይ እናንተ ተነስታችሁ ፈራጅ ስትሆኑ እች ልጅ ወዳ አይደለም ያ ነገር ተፈጥሮ አይምሮዋን አሳመማት። እንግዲህ የ7 ወር ልጅ ሰው ወስዶ ሐኪም ቤት ሲያስወርድ ማለት አስቡት። ያለ ምንም እንትን በሩን ከፍታ ወጣች፣ ከፍታ ወጣች ከቤት። 5 ሳንቲ እጇ ላይ የለም፣ የለበሰችው ልብስ ነው ላይዋ ላይ ያለው። አንድ ወር ሙሉ homeless ሆና በቤሩት ምድር ላይ የተኛችን ልጅ እዚህ ውስጥ ምስክር አለች። ይሄንን ነገር ማወራ እዚህ ውስጥ ምስክር የምታቅ ምስክር አለች። አንድ ወር ሙሉ ውጪ መንገድ ላይ homeless ሆና እያደረች እግዚአብሔር መልካም ስለሆነ ሕይወቷ እንዲጠፋ ስላልፈለገ በጣም የምነግራችሁ ደግሞ የሚገርመው ጌታን በጌታ ያለች ልጅ ናት። ግን ጠላት እዩ እንዴት ካለችበት ነገር ውስጥ አውጥቶ ህይወቷን ሊበላ፣ አንድ ወር ሙሉ መኪና ቢበላትስ፣ አንድ ወር ሙሉ ማንም ሲጫወትባት ከርሞ ስትገኝ፣ አንድ ወር ሙሉ መሬት የተኛችን ልጅ ሰው አግኝቶ ወደ ሀገሩ በሰላም መመለስ ይሻላል ወይስ መፍረድ? አያችሁ፣ መፍረድ ቀላል ነው። እናንተ እያላችሁ እኛን መፍረድ ቀላል ነው። I know ብዙ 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 ብዙዎቻችን የማይሆን ህይወት ውስጥ ገብተን ይሆናል። ወደንም ይሁን አይሁን፣ ፈቅደንም ይሁን አይሁን፣ ነገሮች አስገድደውንም ይሁን አይሁን ብዙዎቻችን ገብተን ሊሆን ይችላል። እኔ ይሄንን ታሪክ ከቤተሰብ መደበቅ ስለማልችል ነገርኳቸው ቤተሰብን፣ እንደዚህ አይነት ነገር አለ፣ ምን እናድርግ፣ እንክሰስ ስንላቸው ኤደን please please ልጃችን ትምጣልን። Okay። ስለዚህ አንዳንድ እህቶች አትፍረዱ። ምክንያቱም እናንተ እነዛ ልጆች ህይወታቸው መመለስና ካሉበት ነገር ማውጣት ነው እንጂ እንደገና ፈርዳችሁ ወደ ሌላ ህይወት ውስጥ አትክተቷቸው። አትፍረዱ። ምክር ይመከራል። ምከሩን። ጥፋት ስናጠፋ ይሄ ነገር ትክክል አይደለም ብላችሁ ልትመክሩን ግዴታ አለባችሁ። እኛን ግን እየሰደባችሁ እየረገማችሁ ሌላ ህይወት ውስጥ እንድንገባ አታድርጉን። ለምን ወደዚህ እንትን ውስጥ እንደገባሁ አላውቅም። የመጣልኝን message አይቼ ነው።
ሰው መሆን ምን ማለት ነው? ሰው ራሱን እንዲያጠፋ እያበረታታሽ ነው። ምን ማለት ነው? ሰው ራሱን እንዲያጠፋ ማለት እስቲ ግልጽ ግልጽ ይሁንልኝ። ምን ማለት ነው? በምን መልኩ፣ በምን መልኩ? አሁን እኔ ከተናገርኩት ውስጥ ሰው ራሱን እንዲያጠፋ ያበረታታሁበት እንትኑ ምንድን ነው? ይሄ እኮ አሰሪዋ ያደረሰችባት በደል ነው እኮ እንጂ እሷ ፈልጋ ሄዳ ያደረገችው ነገር አይደለም። አሰሪዋ ግን ከልጄ እንዳትወልድ ብላ እኮ ያደረገችው ነገር ነው። ሻሎም ራሄልዬ፣ ሰው መሆን ይበልጣል። በእርግጥ ሰው መሆን ይበልጣል ከምንም። አሰሪዋ ያደረሰችባትን በደል ነው እኮ እየተናገርኩ ያለሁትኝ እንጂ ሄዳ ራሷ አጠፋች ማለት አይደለም። ግን እች ልጅ አይምሮዋ ስለተነካ ነው ከዛ ቤት ወጥታ አንድ ወር ሙሉ homeless ሆና የኖረችው። በቤሩት ምድር ላይ አንድ ወር የሚተኛ homeless የለም። Okay፣ የለም፣ አልሰማሁም። እኔ ይሄ ሁሉ አመታት ስኖር አንድ ቀን ምናልባት ተቸግረው ውጭ ያድሩ ይሆናል በር ላይ፣ ወይም ደግሞ ከቤት ውጡ ተብለው ሲያባርሯቸው በር ላይ ያድሩ ይሆናል። Yes፣ አሉ እንዲህ የሚያደርጉ፣ ሂዱ ከቤት ውጡልን ተብለው በር ላይ ሊያስተኟቸው የሚችሉ፣ እነዛ መሄጃ ከሌላቸው በር ላይ ሊያድሩ ይችላሉ። ነገር ግን አንድ ወር ሙሉ አስፓልት ዳር ላይ በየመንደሩ በየቦታው እየተዞረ የሚተኛ የለም። አሜሪካ ሊኖር ይችላል፣ Europe ሊኖር ይችላል። በየትኛውም አረብ ሀገር ውስጥ የለም። እግዚአብሔር ይመስገን አሁን ይች ልጅ ስትገባ 5 ሳንቲም ይዛ አልገባችም። 5 ሳንቲም ነው የምላችሁ፣ በእጇ 5 ሳንቲም፣ እግዚአብሔር በሚያውቀው 5 ሳንቲም፣ $1 ይዛ አልገባችም ወደ ሀገሯ። ግን ቤተሰቦቿ የእሷን መግባት ስለሚፈልጉ፣ የእሷን ሰው 5 ዓመት ሙሉ ልጃችን ሞተች አለች እያሉ፣ ግን በእግዚአብሔር ያምኑ ቤተሰቦቿ አማኞች ስለነበሩ፣ እግዚአብሔር አለች በሕይወት እያላቸው ቃል እየተነገራቸው ስለኖሩ ጊዜውን ጠብቆ በእቅፋቸው አስገባላቸው። ጤነኛ ሆና ገባች። እግዚአብሔር ይመስገን። እምላችሁ ይገባችኋል። ለፈራጆች ነው። ይህንን እንግዲህ ይሄ የተነሳበት ምክንያት ፈራጆች ስላላችሁ። ልክ እንደዚሁ ብዙ ደግሞ የማናያቸው፣ ብዙ ደግሞ ቤት ውስጥ ታሽገው ድምፃችንን ለማን እናሰማ እያሉ ደግሞ ያሉ ብዙ አሉ። ደራሽ ያጡ፣ ወደው እኮ አይደለም ራሳቸውን ከፎቅ የሚወረውሩት፣ ወደው አይደለም የሚታነቁት፣ ወደው አይደለም አንዳንድ ነገር መድኃኒት ምናምን የሚወስዱት የሚጠጡት፣ ወደው አይደለም። መቼም ሰው እኔ አሁን ጤነኛ ሆኜ ነው የማወራ ያለሁት። የሀገሩ እንትን ሁሉ ነገር adapt አድርጎኛል፣ ሁሉ ነገር። ግን አንድም ቀን ራሴን ላጥፋ ብዬ አስቤም አላቅም፣ አላስበውም፣ ወደፊትም አላስበውም። እንደምሞት አንድ ቀን እንደምሞት አውቃለሁ፣ ማንኛውም ሰው እንደሚሞተው፣ ግን አስቤው አላቅም። ችግር አላየሽም አይቻለሁ፣ መከራ አላየሽም አይቻለሁ፣ ስቃይ አላየሽም አይቻለሁ። እንደውም አንዳንድ ጊዜ ሳስበው ከኔ የበለጠ ስቃይ ያለ አይመስለኝም ሁሉ እላለሁኝ። እውነቴን ነው የምላችሁ። ግን በዛ ሁሉ ውስጥ እንደኔ ሁሉም የነቃ ነው፣ እንደኔ ሁሉም ያስባል ወይም በእኔ አይምሮ ይመራል ማለት አይደለም። ሞትን መፍትሄ ያደረጉ ብዙ አሉ። ግን ሞት መፍትሄ አይሆንም፣ መፍትሄም አይደለም። Yes፣ አይደለም። ይሄንን በሌላ ሚዲያ እየተናገርነው ነው፣ እያወራነው ነው ያለነው። አሁንም እንናገረዋለን። ምክንያቱም በቋፍ ላይ ያሉ እህቶች ስላሉ፣ ይሄ ድምፅ የማይደርሳቸው ያሉ ስላሉ፣ በተለያየ ቦታ መልእክት የምናስተላልፈውን የማይደርሳቸው ስላሉ፣ ስልክ የማይጠቀሙ ስላሉ፣ okay፣ ስልክ የማይጠቀሙ አሉ ብዙ። እና ፈራጆች አትፍረዱ፣ አትፍረዱ። ቢቻላችሁ ምክር ምከሩ፣ ቢቻላችሁ አንዳንድ ጥሩ ጥሩ ቃላት ተናገሩ፣ ወርውሩ። አትፍረዱ።
እኔ ያልኳችሁ የምፈርደው ለምን ሞትን መፍትሄ ያደርጋሉ የሚለው ላይ ብቻ ነው። ያንን ሳስብ ነው እኔ የምበሳጨው። ያንን ሳስብ ያመኛል። ለምን ምንም የሚቀር ነገር ስለሌለ በቃ እነሱ ሲሞቱ እዛ ጋ ያቆማል። ተቸግረው ከሆነ ችግራቸው እዛ ጋ ይቆማል። ርቧቸው ከሆነ ረሃባቸው እዛ ጋ ይቆማል። እየተደበደቡ ከሆነ እዛ ጋ ያቆማል። ግን ያንን መፍትሄ አታድርጉት ነው። ያ መፍትሄ አይሆንም። ሞት መፍትሄ አይሆንም። እኔ ብዙ ልጆችን ከቤት እንዲጠፉ አልገፋፋም። ከማዳሞቻቸው ቤት እንዲጠፉ አልገፋፋም። አሁን ግን እንደዚህ ለሚቸገሩ ልጆች ጥፉ ሳይሆን በር ክፈቱና ውጭ ውጡ ነው የምለው። ለምን ምናልባት ያችን ብስጭት የሚሉባትን ሰዓት ወይም ደግሞ በቃ በንዴት ራሳቸውን ሊያጠፉ የሚሉባትን ሰዓት ያችን እንደው ተቆጣጥረው የሆነ ወይ ኩባያ ውሃ ጠጥተው ወይም ደግሞ በሩን ከፍተው በር ላይ እንዲህ ይውጡ። በቃ ወደ በረንዳ ምናምን የሚመራቸውን ልጆች ነው የማወራው። አቶ ዘላለም እሺ ከተመቸህ ጥሩ ነው። እናንተማ ምን አለባችሁ? አሜሪካ ቁጭ ብላችሁ ምን አለባችሁ? ለዚህ እኮ ነው የተመቻችሁ አይደለም? የሚመች ስለሆነ ነው ተመችቷችሁ ቁጭ ያላችሁት። ይመቻችሁ። በእኛ እናንተ ከተመቻችሁ መልካም ነው። ለማንኛውም እና እናንተ መግባት ባትፈልጉ ብዙ ከሌላ ሀገራት መግባት የሚፈልጉ ስላሉ ለእነሱ ነው መልእክቱ። ዞሮ ዞሮ እናንተ መግባት ለማትፈልጉት አይመለከታችሁም። Okay። እና ይህንን ይመስላል ማለት ነው። ስለዚህ በተቻላችሁ መጠን ምከሯቸው። ግዴታ እኔ ሁሉንም አላገኝም፣ ወይም ደግሞ እናንተ ሁላችንንም አታገኙንም። ብዙ ማንገናኝ ማንተዋወቅ ልጆች አሉ። በተለያየ ቦታ share የሚያደርጉ፣ በተለያየ ቦታ ሀሳብ የሚያካፍሉ፣ በተለያየ ቦታ ልጆችን የሚረዱ፣ በተለያየ ቦታ ድምፃቸውን ሳያሰሙ የሚረዱ ብዙ አሉ። ግን የማንደርስላቸውን ነው። የምንደርስላቸውንማ ቢያንስ በሆነ ነገር እንደርስላቸዋለን ብለን እንላለን። ግን የማንደርስላቸው አሉ። በእውነት ነው የምላችሁ። ግድ የለም አንዳንድ ጥሩ ጥሩ ቃላት አያግባችሁ። እዚህ ሀገር አትኑሩ። ግዴታ ጥሩ ነገር ለመናገር ቤሩት ወይም ደግሞ ሌላ አረብ ሀገራት መኖር አይጠበቅባችሁ። ባላችሁበት ምድር ሆናችሁ፣ ባላችሁበት ቦታ ሆናችሁ ማበረታቻ እንዴ። Yes፣ እግዚአብሔር የረዳው ነው። ከእግዚአብሔር በታች ደግሞ እኛ ራሳችን እንድንረዳ እኮ ራሳችን ፍቃድ አለን እኮ። ሁሉም ነገር እግዚአብሔር ላይ ብቻ ደግሞ እያላከክን መኖር የለብንም። ምክንያቱም እግዚአብሔር ፍቃድ የሚባል ነገር ደግሞ ሰጥቶናል። እኛ ፍቃዳችንን ተጠቅመን ነው እኮ እግዚአብሔር የማይወደውንና የማይፈቅደውን ነገር እያደረግን ያለ ነው እንጂ እግዚአብሔር ፈቅዶት አይደለም። እኔ ከፎቅ ላይ ተወርውሬ እንድሞት የእግዚአብሔር ፍቃድ አይደለም። ግን እኔ ፍቃድ የሚባል አለኝ። ለእኔ የተሰጠኝ ፍቃድ አለ። ያንን የኔን ፍቃድ መጠቀም የኔ ድርሻ ነው። እኔ ያቺ በዛች ሰዓት ልበሳጭበት የምችለው ወይም ደግሞ ከአቅሜ በላይ የሆነው ችግር የሚመጣበትን ሰዓት መቆጣጠር የሚችል አቅሙ ካለኝ እሰየው፣ ከሌለኝ ግን በር ከፍታችሁ ወደ ውጭ ውጡ ነው እኮ የምለው እኔ። በቃ ወደ ውጭ፣ ወደ በር ውጭ፣ ወይም ደግሞ ጩሁ፣ ጩኸት አሰሙ። ቢያንስ ጎረቤት ይሰማል። በቀደም አንድ ሊባኖሳዊ አንድ ወንድም ፊሊጲንዋን ነው። ፊሊጲኗ ስንት ዓመት የሰራችባቸው ሰዎች ፊሊጲን ደብድበው አባረሯት እና እነሱ ጎረቤት አምጥተው አስቀመጧት። እንደዚህም አንዳንድ የተባረኩ ደግሞ አሉ። ሁሉም ጨካኞች ናቸው፣ ሁሉም በደል ያደርሱብናል ማለት አይደለም። አሉ፣ ጥሩዎችም አሉ፣ እግዚአብሔር የባረካቸው። ያው ግፉና ወንጀሉ በደሉ ስለገነነብን ሁላችንም በአንድ አይነት አየን እንጂ አሉ ጥሩ ጥሩ ሰዎች ደግሞ። ስለዚህ እንደዚህ አይነት ሰው ደግሞ ተቀብሎ ደግሞ በማያገባው ነገ እኮ ሊያስፈራሩት ይችላሉ። ግን በቃ humanity ተሰምቶት፣ ሰውኛ ተሰምቶት ያንን ነገር አደረገ።
ማለት ነው። በቃ ሲገፋፋቸው፣ መልካም ያልሆነ ነገር ለማድረግ ሲገፋፋቸው የሆነ የሰከንድ እኮ ለውጥ ነው። በሰከንድ ውስጥ እኮ ነው ጠላት ይህ ሁሉ እህቶቻችን እየበላብን ያለው። ምክንያቱም የሰከንድ ትረፉ ያላቸው ከዛ ከፎቅ ተወርውረው የተረፉ አሉ፣ ተሰባብረው ያሉ አሉ። ግን በአንድም በሌላ አስቴር፣ ዘላለም አሜሪካን ያለው፣ አሜሪካ ያለው ወንድም ነው። ያው just እንትን ለማለት ብሎ ነው እና አንዳንድ comment ኦች አይክፋችሁ ማለት ነው። እና ተጎልጪ ስላለች ነው። ሴት አይደለም ወንድ ነው ሲጀመር። እና አንዳንድ ጥሩ መካሪ ወንድሞች አሉ፣ ጥሩ መካሪ እህቶች አሉ፣ የማያገባቸው ግን የዚህ ምድር ላይ ነገሩ እንደዚሁ በቃ በሴትነቴ ግድ ይለኛል ብለው ያሉ እያሉ ያሉ እየተነሳሱ ያሉ እህቶችም አሉ። እግዚአብሔር ይመስገን። ግን እናንተ የምትሳደቡ፣ እናንተ ደግሞ ጀመራቸው እያላችሁ የምትሉን፣ ደግሞ ተነሳባቸው የምትሉ፣ Okay፣ በጌታ አረፍኩኝ። Yes፣ እሱ ልክ ነው። ሚስጥሩ የገባው ነው። ግን እንደዛም ሆኖ በሰውኛ ሰው በራሱ የሆነ የራሱ የሆነ እንግዲህ እንትን አለው ማለት ነው። ትክክል ነው። እንጸልያለን። ደግሞም እንደ እግዚአብሔር ቃል ደግሞ በሚቀጥለው ደግሞ እንደዚህ ማስተማሪያ የሚሆነውን ደግሞ እያንዳንዳችን share መደራረግ እንችላለን ማለት ነው። እና አሁን እዚህ ጋር በቀጥል እንግዲህ ወንጌል ሰበክሽ ብለው ደግሞ ቅር እንዳይላቸው ማለት ነው። እና በሰብክም ያው መሰበክ ስላለበት ነው። እና እግዚአብሔር ፍቃድ የሚባለውን የሰጠን ለእያንዳንዳችን ስለሆነ ፍቃዳችንን መጠቀም የእኛ ድርሻ ነው። ስለዚህ okay፣ ስለዚህ ምከሩን፣ ምክር ልቀቁ። አንድ ሰው share አድርጉ የምንለው ምናልባት አንድ ሰው ይተርፍ ይሆናል፣ አንድ ሰው ይድን ይሆናል፣ አንድ ሰው የተበሳጨበት ነገር ካለ አንድ ሰው ከዛ ነገር ይወጣል በሚል ነው። እና አንድ ሰውን ካተረፍን በአንድ ቀን መልካም ነው። እኔ አንድ ሰው ካተረፍኩ እግዚአብሔር ይመስገን። አንድ ሰው በእኔ ተጠቅሞ አንድ ሰውን ካተረፈ ምን እፈልጋለሁ? ዋናው እኔ ልታዘዝና የሚጠበቅብኝን ላድርግ ነው። ያ ነው። ስለዚህ ይሄንን ይመስላል። ሌላው በመጨረሻ ተናግሬ መውጣት የምፈልገው አሁን ልንሰራው ያሰብነው ባለፈው ሳምንት ማስታወቂያውን ለቀን ነበረ። በአረብኛ ቋንቋ፣ ያው አረብኛ የምንችል እህቶች ቁጭ ብለን በአረብኛ ለዚህ ሀገር ዜጎች ማለት ለአሰሪዎች፣ ለማዳሞች፣ ለሚስተሮች፣ ለነሱ የሚደርስ በአረብኛ መልእክታችንን በተለይ እንደዚህ እየሞቱ ላሉ እህቶቻችን እነሱ ማድረግ ያለባቸው፣ ምክንያቱም አብዛኞቹ የሚደርሰን ስንጠይቅ ምን ሆና ሞተች ወይም ደግሞ ምን ሆና ነው ከፎቅ የተወረወረችው፣ ምን ሆና ነው የታነቀችው፣ ምን ሆና ነው መድኃኒት የጠጣችው ብለን ስንጠይቃቸው መልስ የሚሰጠን ከዋናው ከኃላፊዎቹ ማለት ነው ወይ ልቧ ቀጥ አለ ነው፣ ወይም ደግሞ ከጥቂት ደቂቃዎች በፊት ቤተሰብ አውርታ ነበረ ነው፣ ወይም ደግሞ ምንድነው ገንዘቧን ልካ አለቀ፣ ተበላሸ፣ ተበላባት ነው፣ ወይም ደግሞ አበደች ነው። እነዚህን የሚያሳብድ ነገር ወይም ደግሞ እነዚህን አይምሯቸውን የሚቀይረውን ነገር ትንሽ ይመልስልናል ብለን መልእክት የምናስተላልፈው አሁን ለእኛ ለአበሾቹ ሳይሆን ለአሰሪዎቻቸው፣ ለማዳሞቻቸው እንደዚህ አይነት ነገር ሲያዩ ምን ማድረግ እንዳለባቸው። Okay፣ ባለፈው የኤምባሲ ቁጥር ጠይቄ ነበር፣ እስካሁን አላገኘውም። ሰላም፣ እልክልሻለሁኝ አሁን። Okay፣ አሁን የተስተካከለ ስልክ እንትን ብሏል፣ እልክልሻለሁኝ። እና እነዚህ እየሞቱ ላሉ ልጆች ማዳሞቻቸው እንደዚህ አይነት act ሲያዩ ምን ማድረግ እንዳለባቸው ምን በዛን ሰዓት ምን ውሳኔ መወሰን እንዳለባቸው አብዛኞቹ አልገባቸውም መሰለኝ። አንዳንዶቹ ልጆቹ የሚያደርጋቸውን ነገር ቪዲዮ እየቀረጹ ይልኩልናል። ለምሳሌ ቤተሰብ አውርታ ነበረ፣ ከዛ በኋላ ብለው እነሱም ስለማይገባቸው የሚናገሩበት ቋንቋ ቀርጸው ይልኩልናል። አበደች አረ ልጅቷ ብለው፣ ከዛ ከትንሽ ደቂቃ በኋላ ልጅቷ ተፈጠፈጠች የሚባል ነገር ነው የምንሰማው። እዛ ጋ ያቺ ልጅ እንደዛ የሆነችበት ነገር ግን ምንድን ነው? እኛ ማዳሟ ስላለችንና ወይም ደግሞ ከላይ ይሄ ነገር ስለመጣ ነው ወይ? እዛ ጋ ምንድን ነው ይቺ ልጅ እዚህ ደረጃ ላይ ያደረሳት የሚለውን ነገር ነው። ስለዚህ አሁን ለነሱ በአረብኛ ልናስተላልፍላቸው የፈለግነው ከፊታችን ያለውን ቅዳሜን ነው የምናስተላልፍላቸው፣ ከእህታችን ጋር ሆነን ማለት ነው። ቅዳሜ የምናስተላልፈውን መልእክት ግን በእውነት ነው የምላችሁ የሚያገባው የማያገባው፣ ይሄ እኛ እንግዲህ የምናስተላልፈው ያው በእኛ እዚህ በለመድነው ቋንቋ ነው። የቤሩትን አረብኛ በለመድነው ቋንቋ ነው። ስለዚህ አረብኛው ሌሎችም ሀገራት ይሰማል፣ ሌሎችም ሀገራት ሊሰሙት ይችላሉ። ልክ እንደዚሁ ምናልባት ያለበት ቦታ ሊኖር ስለሚችል ይህንን የምናስተላልፈውን መልእክት ከወዲሁ እንደ ልመናም በሉት፣ እንደ ማስታወቂያም በሉት፣ እንደ እርዳታም በሉት እንድታስተላልፉልን ከወዲሁ ላሳስባችሁ እወዳለሁኝ። ምክንያቱም የምናስተላልፈው መልእክት በአረብኛ ነው። በአረብኛ ማዳሞቻቸው፣ አሰሪዎቻቸው ሊሰሙት በሚችሉት መንገድ ነው የምናስተላልፈው። በተለያየ ሚዲያዎች እናስተላልፈዋለን። በተለያዩ የቴሌቪዥን ጣቢያዎች በየግላችን የምናውቃቸውን በውስጥ መስመር እንልክላቸዋለን። እንዴትም ሆኖ እንዴትም መስማት አለባቸው። ስለዚህ ልክ አንድ ነገር መጣ ብለን petition እንደምናሰባስበው ሁሉ ይሄንንም በዛ መልኩ እንድታደርጉ ማለት ነው። ሳራ፣ ኧረ እናት ውሸታም ይሁዳ ናችሁ። ኤምባሲ አብሶ የቤሩት እንግዲህ ይሁዳ የሆኑ ሊኖሩ ይችላሉ። በዚህም መከራከር አልችልም። ምክንያቱም ይሁዳ ጌታ ኢየሱስ ክርስቶስን በ30 ዲናር አሳልፎ የሸጠ ማለት ነው። ልክ ነሽ፣ እንደዛ ሊኖሩ ይችላሉ። ግን ሁላችንም አይደለንም። Okay፣ በሰላም ሂጂ አስቴርዬ። Okay፣ ለማናት ለሳራ ትክክል ነሽ። ይሁዳ የሆኑ አሉ አሉ፣ ግን ሁላችንም አይደለንም። ይሁዳ ማለት አሳልፎ የሸጠው ነው እንግዲህ ጌታችንን። ስለዚህ እህቶቻቸውን አሳልፎ የሚሸጡ አሉ። አንዳንዶቹን information እየጠየቅን ነው። ትክክለኛ የሆነ ነገር ሳናገኝ እከሌ ነው ማለት አንችልም። በእርግጠኝነት ያንን ነገር እያደረጉት ከሆነ ያንን በምንሄደው መንገድ እንሄዳለን ማለት ነው። ኤምባሲ ላልሽው ነገር ደግሞ ስለ ኤምባሲ እንዲህ ነው ብዬ ወክዬ መናገር አልችልም። ምክንያቱም እኛ ኤምባሲ ስለሌለን፣ ያለን ቆንስላ ነው። ኤምባሲ የለንም፣ ቆንስላ ነው ያለን። ስለዚህ ቆንስላ ደግሞ የተገደበ ነው እና ለዚህም ነው በየአቅጣጫው እየጮህን ያለ ነው። ቆንስላው እንደ ቆንስላ እንኳን ሊሰራ የሚችልበት አቅም የለውም። እኔ አንዳንዴ ሳስበው በተለያየ ቦታ ሆነው እህቶችን ወንድሞችን የሚረዱ እህት ወንድሞች ባይኖሩ ኖሮ ቆንስላው ብቻውን ምን ያደርግ ነበረ ብዬ ሁሉ አስባለሁ አንዳንድ ጊዜ። እውነቴን ነው። ምክንያቱም የኛ ቆንስላ በጣም ደካማ ቆንስላ ነው ያለን። በጣም ይሄ personally ሰዎቹን ማለት ሳይሆን ህጉ፣ የኛ የቆንስላው ህግ ደካማ ነው። ይሄ መንግስታችን ሊያስተካክለው የሚችለው ጉዳይ ነው። መንግስታችን የሆነ እርምጃ ወስዶ የሆነ ነገር ሊያደርገው የሚችለው ጉዳይ ነው። እና እና እያልኳችሁ ያለሁትኝ ምናልባት ዘግይታችሁ የገባችሁ እህት ወንድሞች ከዘጋም በኋላ ወይ ተመልሳችሁ ወደኋላ ብታዩት መልካም ነው ላለሁኝ። እንደገና አሁን መልሼ እንትን እንዳልል ማለት ነው። እና እያልኳችሁ ያለሁትኝ አሁን የምናስተላልፈውን በአረብኛ ልክ ልበልና እንደ እንትና ለምሳሌ ቻይና ሀገር በእንትና ጓደኛዋ አሳልፋ እንደሰጠቻት አይነት ነገር እያንዳንዳችን ተረባርበን share እንዳደረግነው፣ ከዛም አልፎ በአረብ ሀገር የነበሩ የታመሙ እህት ወንድሞቻችንን ለእነሱም share አድርገን አንድ ጊዜ ፌስቡክን እንዳናጋ ነው። ልክ እንደዛ ነው የምንፈልገው። ከማናችሁም ምንም የሚጠበቅ ነገር የለም share ከማድረግ ውጭ ማለት ነው። እዚህም ሀገር ኑሩ፣ ሌላም አረብ ሀገራት ኑሩ፣ Europe ም ኑሩ፣ አሜሪካም ኑሩ፣ የትም ኑሩ፣ አንድን ቀን ከ page ኣችሁ ላይ አንዷን ቀን አሳልፋችሁ እንድትሰጡን ነው ከወዲሁ ይህን ነገር እየተናገርኩ ያለሁት። የምናስተላልፈው ቅዳሜ ማታ ነው። ሰዓቱን አልወሰንም። ያው ስንወስን እንለቃለን ማለት ነው ማስታወቂያውን። የምናስተላልፈው እንግዲህ እያሰብን ነው። በአረብኛ አስተላልፈን ከዛ በአማርኛ ለእህቶቻችን፣ ምክንያቱም እዛው ላሉ እህቶቻችን ይደርሳቸዋል ብለን ለምናምነው ይደርሳቸዋል በሚል እያልን ነው። ግን ዋናው purpose ኣችን አረብኛው ላይ ስለሆነ በአረብኛ የምናስተላልፈውን መልእክት ከወዲሁ እንድታስተላልፉልን ስል ነው የምጋብዛችሁ ማለት ነው። ያ ምናልባት ከዚህ በኋላ ራሳቸውን ለሞት አሳልፈው ሊሰጡ ያሉ ልጆች እህቶቻችንን ማዳሞቻቸው እንዴት አድርገው ሊጠነቀቁ ወይም ደግሞ በዛ ሰዓት ለውጥ ሲያዩ ልጆቹ ላይ፣ እህቶቻችን ላይ ማለት ነው፣ ለውጥ ሲያዩ ምን ማድረግ እንዳለባቸው፣ ምን አይነት እርምጃ መውሰድ እንዳለባቸው ልንነግራቸው ነው። ምክንያቱም ምናልባት እነሱ ጋር ያለውና እኛ ጋር ያለው አስተሳሰብ ይለያያል። ስለዚህ እኛ ቢሆን ብለን ያሰብነውን ነገር ነውና እግዚአብሔር እንደሚረዳን እናምናለን። ይሄንን ነገር ግን የእናንተ ትብብር ያስፈልገናል። ምክንያቱም አንድ ሰው ሰምቶ ለሁለተኛ share ሲያደርገው ሶስተኛው ለአራተኛው እያለ በዚህ ነገር ድምፃችንን አሰምተን እህቶቻችንን ቢያንስ ከሞት እንታደጋለን ብዬ ተስፋ አደርጋለሁ እና በዚህ እንድትተባበሩን ነው ማለት ነው። እንትኑን ያልሰማችሁ ወደኋላ መለስ ብላችሁ ስለ ምዝገባው መስማት ትችላላችሁ ማለት ነው። ምንድነው ነገሩ? ካሌብ ካሌብ ነገሩ ማለት የምናስተላልፈውን በአረብኛ ነው። በአረብኛ የምናስተላልፈው አልኩኝ እየሞቱ ስላሉ እህቶቻችን እነሱን በተመለከተ ነው። ለምሳሌ ከፎቅ የሚወረወሩትን፣ የሚታነቁትን፣ በበሽታ ቤት ውስጥ ሆነው በበሽታ፣ አሁን አብዛኞቻችን እኛ በባህሪያችን እኛ ሁል ጊዜ የምንናገራለን ይህንንም ነገር፣ አሁን ወደ ውስጤም ስለመጣ ልናገረው። አብዛኞቻችን እኛ checkup የሚባለውን ነገር አናውቀው። ሰላም ሰላም፣ እሺ ብዛ መስዬ፣ checkup የሚባለውን ነገር አናውቀውም አብዛኞቻችን። በሽታችን የሚታወቀን ልክ ስንወድቅ ወይም ደግሞ የመጨረሻ ደረጃ ላይ ስንደርስ ነው። ብዙ ማዳሞች ደግሞ እቤታቸው እንደዚህ አይነት ልጆችን ይዘው በማስታገሻ like እንደ ፓናዶል፣ እነዚህ ጊዜያዊ ማስታገሻ የሆኑ መድኃኒቶችን ከፋርማሲ እየገዙ እየሰጧቸው፣ እነሱ ግን ውስጣቸው እየተበላ መጨረሻ ላይ ደርስና ለሞት የሚያደርሰው በሽታ ላይ ሲደርሱ ህይወታቸው እያለፈ ነው። ጥቂቶች ናቸው እግዚአብሔር ረድቷቸው ወደ ሀገራቸው የገቡ። ስለዚህ ለነዚህ መልእክቱ፣ ምክንያቱም አንዳንዶቹ ደብቀው መናገር የማይፈልጉም አሉ፣ በሽታቸውን ደብቀው ማለት ነው። አንዳንዶቹ እየተናገሩ ሰሚ ያጡ አሉ። ስለዚህ እስቲ ምናልባት የቋንቋ አለመግባባት ሊሆን ይችላል በመካከላቸው ያለው፣ ወይም ደግሞ የሆነ ሊሆን ይችላል። እኛ ደግሞ በምናውቀው ቋንቋ፣ በራሳቸው ቋንቋ፣ በተረዳነው ይገባቸዋል በምንለው ቋንቋ በአረብኛ ልንነግራቸው ደግሞ ምን ማድረግ እንዳለባቸው፣ የታመሙትን የት ወስደው ማሳከም እንዳለባቸው፣ እነዚህ አይምሯቸው ወዳልተፈለገ ነገር የሚሄዱትን የት መውሰድ እንዳለባቸው፣ የተለየ ባህሪ ሲያዩ ልጆቹ ላይ ምን ማድረግ እንዳለባቸው ቢያንስ ግንዛቤ እንስጣቸው በሚል ነው በቋንቋቸው መልእክቱን ልናስተላልፍ የፈለግነው። ስለዚህ የእናንተ ትብብር ያስፈልገናል፣ የእያንዳንዳችሁ ማለት ነው። ይሄንን ደግሞ እያንዳንዳችሁ የምታደርጉት ሰብአዊነት በተመለከተ ነው። ማንም ግዴታ የለበትም፣ ግን በትክክል አናንያ እና የሁላችንም ኃላፊነት አለብን። ግዴታ እኔን ለመርዳት እኔ እህታችሁ መሆን የለብኝም። እኔን ለመርዳት እኔ የእናንተ ዘመድ መሆን አይጠበቅብኝም። ክብሩ ለጌታ። ኧረ ግን አውቆ አውቆን ታመመች ብሎን ካልፈለጉን ምንድን ነው ምርጫቸው? አውቆ መቼም ሰው ታመምኩ አይልም። ሳይታመም ታመምኩ አይልም። እኔ ሳያመኝ አመመኝ አልልም። እየታመሙ፣ real እየታመሙ ቤት ውስጥ ሆነው በእርግጠኝነት እየታመሙ ወስደው የማያሳክሟቸው ስላሉ ነው። እየታመሙ ቤት ውስጥ፣ አንድ ቤት ውስጥ እየሰሩ ከማዳሞቻቸው ጋር ሆነው እየታመሙ ውስጣዊ ህመም like እንደ ካንሰር፣ እንደ ኩላሊት፣ እንደ ጉበት፣ እንደ ልብ በሽታ፣ እነዚህ በውጫዊ ማንነታችን የማይታዩ ማለት ነው የውስጥ በሽታዎች፣ እንደዛ የሚታመሙ ብዙ ልጆች አሉና ያንን ወስደው አያስመረምሯቸውም። አመመኝ ሲሉ፣ ለምሳሌ እዚህ ጋር አመመኝ ሲሉ ማስታገሻ ፓናዶል ይሰጧቸዋል። ከዛ በኋላ በቃ ከዛ በሚቀጥለው አመመኝ ስትል ፓናዶል ይሰጣታል። በሚቀጥለው አመመኝ ስትል ፓናዶል ይሰጣታል። እችን ልጅ ምን እያረጋት ነው የሄደው? ውስጥ ውስጧን እየበላት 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 ስር እየሰደደ እየሄደ ነው ያለው። ስለዚህ ይሄንን ነገር ማድረግ የሚችሉበት ለምሳሌ ወስደው በጣም እዚህ ሀገር ሕክምና የባሰ ሲመጣ ነው እንጂ ሕክምና ውድ የሚሆነው፣ checkup ቀይ መስቀል አለ፣ በርካሽ ዋጋ ሄደው checkup ማድረግ ይችላሉ። እነዚህን ለማንቃት ነው እኛ አሁን በአረብኛ መልእክቱን ማስተላለፍ የፈለግነው። ልጆቹን ሳይሆን፣ እኛን እህቶቻችንን ሳይሆን ማዳሞቻቸውን፣ አሰሪዎቻቸውን ነው ማንቃት የምንፈልገው። ለነሱ ነው መልእክቱ። በአረብኛም ልናስተላልፍ ያለው ለነሱ ነው። እና ይሄንን ደግሞ ስናስብ ምናልባት የሚተርፉ ልጆች ይኖራሉ ብለን ከሚለው አንጻር ነው። እና እግዚአብሔር እንግዲህ መልካሙን ጊዜ እስከሚያመጣልን ድረስ እኛም ባለን አቅም እህቶቻችንን ማገዝ ባለብን ነገር ማገዝ አለብን። እግዚአብሔር ይረዳናል። እርግጠኛ ነኝ አንድ ቀን ይመጣልናል። ያንን ቀን ባናቀውም፣ መቼ እንደሆነ ባናቀውም አንድ ቀን ግን ይመጣልናል እና ምድራችንም ላይ በየሀገሩ ተበታትነን ባለንበት ነገር ላይም እንደዚሁ ሆነን አንቀርም። አንድ ቀን ጌታ እንደሚያስበን እናምናለን። እኔ ደግሞ ከዛ በበለጠ ደግሞ አንድ ነገር እላለሁኝ። Okay፣ በኋላ ያዋለው መልእክቱን። እኔ ደግሞ ከዛ በበለጠ አንድ ነገር እላለሁኝ። እዚህ ምድር ላይ እንግዲህ ረጅም ዓመት ሆኖኛል፣ ግን አንድ ነገር እግዚአብሔር ለውጥ አሳይተኸኝ መውጣት እንኳን ካለብኝ፣ ከዚህ ምድር ላይ መሄድ ካለብኝ እንኳን አንድ ለውጥ አሳይተኸኝ መውጣት እፈልጋለሁ ነው የምለው። እውነቴን ነው የምላችሁ። አንድ ለውጥ፣ አንድ በቃ አንድ የሆነ ከጥያቄዎቹ ሁሉ መልስ አንድ መልስ፣ ያም ደግሞ በእኔ ይጀመራል እያልኩ የምለው መልስ ነው። እና እግዚአብሔር መልካም ነው። ጥያቄ ካላችሁ ጥያቄያችሁን ልጨርስና እንግዲህ share አድርጉላቸው መስማት ላለባቸው ሁሉ እንዲሰሙት ማለት ነው። ሌላ አዲስ ነገር ካለ እንግዲህ በጽሁፍም በምንም ያው ቆንስላው እየለቀቀ ስለሆነ፣ የቆንስላውና የ community ው page ላይም እየተለቀቀ ስለሆነ አዲስ ነገር ካለ እዛ ላይ ታገኛላችሁ። እኛም ደግሞ share እናደርግላችኋለን ማለት ነው። እያንዳንዳችን ኃላፊነት አለብን። ኃላፊነታችንን ስጋ አያስተሳስረንም። ኃላፊነታችን ስጋ ይሄ የቤተሰብ ማለት የውልደት ስጋ አያስተሳስረንም እና እያንዳንዱ ሰው ኃላፊነት አለበት ማለት ነው እንደ ዜጋ።
Okay፣ ሰላም ጥያቄ እስቲ እዚህ ጋር ላንብብልሽ። እኔ የ6 ወር ከ2 ሳምንት ደሞዝ አለኝ። ሴትዬ ስጠይቃት ዛሬ ነገ ዛሬ ነገ ትለኛለች። እናም 2 አመቴን ጨርሼ ሶስተኛ አመቴን ከያዝኩ አሁን ስድስተኛ ወር ይበልጣል። እናም የመኖሪያ ፈቃድ አላሰሩልኝም። ባለፈው ብር ስጠይቃቸው ተጣሉኝ። እኔ ቢሮ ውሰዱኝ ስላቸው ወርቅ በልብሶ ጨምረን ሌባ ናት ሌባ ናት ብለው እናስይዛት አሉ። እኔ አሁን በጣም ፈራው። የእውነት እንደዛ ካደረግኩኝ ቢሮ ወስደው ያስቀጠቅጡኛል። አሁን እኔ የምፈልገው ከዚህ መውጣት ነው እና ደሞዜን የምችሉ ከሆነ ተባበሩ። ሊባኖስ አገር ትራብሎስ ከተማ ነኝ ያለሁት። የሰፈሩ ስም ኩራ ነው። Okay፣ ሰላም ሰላም ዲባባ፣ አንድ ነገር አድርጊ። አሁን አንቺ እዛ ነው ያለሽው፣ ትክክል ነሽ። የሚደረገውን ነገር ነው ሊያደርጉም ይችላሉ። ደግሞም ጨካኞች ከሆኑ ያደርጋሉ። ስለዚህ አሁን አንቺም እንደምታደርጊው መሰለሽ ሙሉ አድራሻሽን፣ ሙሉ ስማቸውን፣ ስልካቸውን ጨምረሽ ላኪልኝ። እኔ ወስጄ ለቆንስላ ይሄንን ነገር እንዲያዩልሽና እነሱ በሕግ መሰረት እንዲጠይቁልሽ ነው ማድረግ የምችለው እኔ። Okay፣ ሙሉ አድራሻሽን በውስጥ መስመር በኋላ ላኪልኝ። ትራብሎስ ልክ ነው፣ ከኛ ይርቃል፣ እኛ ካለንበት ይርቃል። ቢሆንም ላኪልኝና እነሱ ጋር ወስጄ እኔ እሰጥልሻለሁ ማለት ነው። ስልክ ቁጥር የምታውቂ ከሆነ የእነሱን የአሰሪዎችሽን ማለት ነው። አድራሻውን የምታውቂውን ማንኛውም information በውስጥ በኩል ላኪልኝ ማለት ነው እና እኔ በዚህ ይሄን ይዤልሽ እሄዳለሁ ማለት ነው። በጣም ብዙ እህቶቻችን አሉ እንደዚህ እየተንገበገቡ እያሉ በጣም ብዙ አሉ። እግዚአብሔር ቀን አምጥቶ እንግዲህ ካሉበት ነገር እስከሚያወጣቸው ድረስ በጸሎት የምንችል በጸሎት፣ በምክር የምንችል በምክር፣ በተለያየ ነገር የምንችል መርዳት በምንችለው አቅማችን ሁሉ እንረዳለን። የስራው ባለቤት እግዚአብሔር ነው። እኛ ታዘን ማድረግ ብቻ ነው እና ዳና ጥያቄ አለኝ። Okay፣ አላየሁትም። ወደ ላይ ነው፣ ይቅርታ። Okay፣ ወደ ላይ ልመለስና ልየው። እናት ስንት ቀን ይቆያል? እናት ስንት ቀን ይቆያል የሚለውን ነው። ምኑ ነው ስንት ቀን የሚቆየው? ዳና፣ ምኑ ነው ስንት ቀን የሚቆየው? ማለት እንትን እንዲሆንልኝ የምዝገባውን ነው ስንት ቀን ይቆያል ወይስ ከተመዘገብን በኋላ ስንት ቀን ይቆያል ነው ወይስ ሌላ ነገር ነው ጥያቄው? Okay፣ በዚህ አጋጣሚ አንድ ሰው ለእህቶቼ ምክር አለኝ፣ ለእህቶቼ ይጠቅማል የምለው ነገር አለኝ የሚል ሰው ካለ፣ ገብቶ መናገር የሚፈልግ ሰው ካለ እድሉን እሰጠዋለሁ። አሜን መስዬ አሜን። እና አለኝ የሚል ሰው ካለ ምልክት ያሳየኝና አስገባዋለሁ። ጥሩ ምክር አለኝ ወይም ደግሞ ከሆነ ካለፈው ነገር ላይ ለእህቶቼ ይጠቅማል፣ ይሄን ነገር ብናገር ትንሽ ካሉበት ነገር ያወጣቸዋል ብሎ የሚል ሰው ካለ እድሉን እሰጠዋለሁ ማለት ነው ከመውጣቴ በፊት። ዳና እንግዲህ ምኑ እንደሆነ ይቆያል እንዳልሽ አልገባኝም። ምዝገባውን ከሆነ ምዝገባው አሁን ቅዳሜ፣ ሰኞና አርብ አለ። ከዛ በኋላ ይቀጥል ይሆናል እንግዲህ እንደ ተመዝጋቢዎች ማለት ነው። Okay፣ ምዝገባውን ከሆነ ማለት ነው እንግዲህ።
Okay ኤልዳና፣ በጣም ልክ ነሽ። እንኳን ሰሞኑን በጣም አሞኝ ነበር። ሴትዮ ያሞኛል ስላት ፓናዶል ውሰጂ ስትሆን አልወድም ስላት ምን ይደረግ ስትለኝ ዶክተር ሊያየኝ ይገባል ብያት በግድ ነው ሐኪም ቤት ሲሄድ ግን በሽታዬ ምን እንደሆነ ታውቃላችሁ? የኩላሊት ባክቴሪያ ደግሞ ደም ማነስ፣ ጨጓራ ተገኘ። አያችሁ፣ እሺ ብዬ ፓናዶል ብወስድ አስብሳችሁታል። ምን ሊሆን እንደሚችል። ከአረብ ጋር መኖር ከባድ ነው። ወገኖቼ ራሳችሁን ጠብቁ። ትክክል። ይህንን ነው እያልንም ያለ ነው። ይህንን ነው እያልን ያለ ነው። ኤልዳና እግዚአብሔር ይባርክሽ። አየሽ አሁን ዝም ብለሽ ቢሆን ኖሮ የሁሉ በሽታ ውስጥ ውስጥሽን እየበላሽ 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 ይቀጥል ነበረ። ደም ማነሱም ራሱን የቻለ አንድ በሽታ ነው። የኩላሊት ቫይረሱም ራሱን የቻለ ነው። ጨጓራም ራሱን የቻለ ነው። እንግዲህ ሶስቱ ሲቀላቀል ምን ያህል ጊዜ ወስዶ ውስጥ ውስጥሽን ይበላሽ እንደነበረ እግዚአብሔር ደርሶልሻል። ራስሽን ጠብቂ፣ ውሃ ጠጪ በደንብ። እኛ ችግራችን ውሃ አንጠጣም። ኢትዮጵያኖች ስንባል ብዙ ለውሃ ያለን እንትን የደከመ ነው። ውሃ ጠጪ በደንብ። በተቻለሽ መጠን እንግዲህ ራስሽን ተንከባከቢ ማለት ነው። ዲቦራ፣ እኔ ከኢትዮጵያ ከመጣሁ 2 ዓመት ከ9 ወሬ ነው፣ መመዝገብ እችላለሁ? ዲቦራ፣ ይሄ ጥያቄ አሁን ከአንቺ ጋር ብዙ ልጆች መጥተዋል። ይሄንን ጥያቄ አሁን እኔ መመለስ አልችልም። ምክንያቱም ከ3 ዓመት ነው የሚለው እንትኑ። ነገ ደውዬ ጠይቄ ወይ page ላይ post አደርግላችኋለሁ። ይሄን ነገር ይቻላል ወይ የሚለውን ማለት ነው። እና እኔ መመለስ አልችልም። 3 ዓመት ነው የሚለው እንትኑ፣ ከ3 ዓመት በላይ ስለሚል ማለት ነው። ከዛ በታች አንቀበልም ብለው ነው እንትኑ የመጣው። እንግዲህ 2 ዓመት ከ9 ወር፣ 3 ወር ነው የቀረሽ። ብዙ ልጆች አሉ 3 ወር የቀረን አለን፣ 4 ወር የቀረን አለን ያሉ ማለት ነው። እነሱን እንግዲህ እኔ ደግሞ ነገ ቆንስላውም ጠይቄ ያለ አዲስ ነገር ካለ አዎ ይችላሉ የሚሉ ከሆነ post አደርግላችኋለሁ፣ ትሄዳላችሁ ማለት ነው። አለበለዚያ ግን no 3 ዓመት ነው ከተባለ እንዳትሄዱ፣ ለፍታችሁ እንዳትመለሱ ማለት ነው። ቅድም እንዳልኩት ማለት ነው፣ የሌላ ሰውን chance እንዳይዘጋ ማለት ነው። እስከ መቼ? Okay ዳና፣ ከተመዘገብን ከስንት ወር በኋላ ይመጣል? ይሄንንም መመለስ አልችልም። ቅድም መልሼዋለሁኝ። ምክንያቱም ይሄንን የሚወስነው የአገሩ መንግስት ነው። General security ው እሱ ነው ይሄንን የሚመልሰው። ቆንስላው እንኳን በግምት ይሄን ያህል ብለው ስለሚሏቸው ይላሉ እንጂ አሰራሩ ያለው በሊባኖሶች እጅ ላይ ነው። ስለዚህ እነሱ ናቸው ይሄን ነገር የሚወስኑት። እኔ እንግዲህ እንደሚሰማኝ ብያለው ቅድምም፣ በአሁኑ ትንሽ ይፈጥናል ብዬ አስባለሁኝ። ምክንያቱም ካለው ከችግር ብዛት ማለት ነው። እንግዲህ okay እጠይቅና ነገ እነግራችኋለሁኝ። ችግር የለም እነግራችኋለሁ። ነገ ጠይቄ እነግራችኋለሁ። እግዚአብሔር የነገ ሰው ይበለን። እንግዲህ ሌላ የምትናገሩት ወይም ደግሞ ገብቼ መናገር እፈልጋለሁ የምትሉ ከሌላችሁ እንግዲህ እዚህ ላይ እንጨርሳለን ማለት ነው። እግዚአብሔር አምላክ መልካም ጊዜን ያምጣልን። ለእህቶቻችን ጥሩ ጥሩ ነገር ጻፉላቸው። ብዙ እህቶች ተስፋ በመቁረጥ ውስጥ ያሉ እህቶች አሉ። ብዙ እህቶች ተስፋ እየቆረጡ ነው ወዳልተፈለገ ነገር እየገቡ ያሉት፣ ወዳልተፈለገ ህይወት እየገቡ ያሉት፣ ወዳልተፈለገ ነገር ውስጥ መውጣት በማይችሉበት ነገር ውስጥ ያሉት ተስፋ በመቁረጥ ነው። ስለዚህ ተስፋ የሚያስቆርጠውን ነገር እናንተ ደግሞ በመልካም መመለስ ትችላላችሁ ማለት ነው። መልካም ነገር ምዝገባው ወደ ሀገራችን መግባት ለምንፈልግ ነው። ምዝገባው ክብሩ ወደ ሀገራችን መግባት ለምንፈልግ፣ sorry፣ መኖሪያ ፈቃዳችን ለተቃጠለብን ሰዎች ማለት ነው። ማለት መኖሪያ ፈቃድ ለሌለንና አገሩ ላይ እንትን የተከማቸብን ማለት ነው። መኖሪያ ፈቃድ የሌለን ማለት ነው። ምዝገባው ለነሱ ነው። Okay እሺ፣ ኤልዳና እህቴ ተባረኪ። እውነት ነው። ደሜ 80.6 ብቻ ነበር የነበረኝ ደም። የሚገርመው ግን አልተኛውም። ግን እህቶቼ ጌታ ከኛ ጋር ነው።
አሁን ግን ለደሜ የ2 ወር መድኃኒት ታዞልኛል። Yes፣ የደም ማነስ በራሱ የቻለ በጣም እንትን አለው፣ የሚያመጣው ተጽዕኖ አለ። ምክንያቱም እኛ ስራ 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 ስለምንል በስርዓት ምግባችንን አንዳንዶቻችን አንመገብም፣ በስርዓት ፈሳሽ ነገሮችን አንወስድም። ጠዋት ንስካፌ ጠጥተን ሙሉ ቀን የምንውል ልጆች አለን። በንስካፌ ራሳችንን ሙሉ ቀን የምናውላለን። ምግብ የሌለበት ቦታ አለ፣ እንደ ልብ ምግብ የማይገኝበት ቦታ አለ። ይሄ ሁሉ ሲደራረብ እያለ ደግሞ መብላት ደግሞ የማይፈልጉ አሉ። ምክንያቱም የምግቡን ነገር ያልተለማመዱ ደግሞ አሉ። እነዚህ እነዚህን ሁሉ ያካትታል። ስለዚህ ያ ክብሩ እንግዲህ አንቺን አይመለከትም። 2 ዓመት ያ እና ይሄን ሁሉ ያካተተ ስለሆነ ነው። ለማንኛውም እንደዚህ እየተመካከርን በምናገኘው አጋጣሚ ሁሉ ሌሎችም እህቶች ከሌሎች ወንድሞችም ጋር እንደዚህ እየተመካከርን ምክርን መስማት ደግሞ መልካም ነው። ከብዙ ነገር መዳን እንችላለን ማለት ነው። ስለዚህ በዚህ ነገር ላይ ሌሎቻችሁንም ላበረታታ እወዳለሁኝ። እኔንም ልታበረቱኝ እወዳለሁ። ምክንያቱም እኔም እንደናንተ ደካማ ነኝ። እኔም እንደናንተ ይከፋኛል። እኔም እንደናንተ ሆድ ይብሰኛል። እኔም እንደናንተ ተስፋ ቆርጣለሁ። ግን ጌታ ስላገኘኝ ከዛ ሁሉ አሁን ነፃ ነኝ እኔ። ምክንያቱም ሁሉ ነገሬን ጌታ ላይ ስለጣልኩ ማለት ነው። እና ኤልዳና፣ በጣም የሚገርምሽን ነገር ልንገርሽ። ሊባኒሶች የትም ቦታ ቢሄዱ አይቀየሩም። የትም ቦታ ያው ባህሪያቸው ያው ነው፣ አይቀየርም። ዱባይም ሄድሽ የትም ሄድሽ ያው ናቸው። እና ጸልዩልን፣ ለእኛም ደግሞ እያንዳንዳችሁ ባላችሁ እምነት ጸልዩልን፣ እግዚአብሔር መልካምን ነገር እንዲያመጣልን። በእውነት በቀደም አንድ ነገር እያልኩ ነበረ። እዚህ ሀገር የሚገቡ ልጆች አላቆሙም። አሁንም እየገቡ ነው። አሁንም በሱዳን እየገቡ በቃ በየቀኑ ነው ሮሮ የሚነግሩን፣ በየቀኑ ነው። በቃ ይደውሉና ሄዱ፣ አሁንም ገቡ ልጆች ይሉኛል። በቃ ልጆቹን ማግኘት ስለማንችል ምን እናድርግ ብታያት ይሉኛል። በቃ ይደውሉና ምን የምታክል ህፃን ልጅ አንድ ፍሬ ልጅ ገባች። መቼ ገባች? ትናንትና ገባች። እንዴት ገባች ስንላት በሱዳን ገባች። ገባች። አሁንም አላቆምም። ስለዚህ የምንታገለው የሆነ ነገር እስኪመጣ ድረስ እስከሆነ ድረስ በዚህ ነገር ላይ ሁላችሁም ተሳትፎ ልታደርጉ ግድ ነው። እያንዳንዱ ሰው እኮ ምን አገባኝ ብሎ የራሱን ስራ እየሰራ የራሱን ህይወት እየኖረ መኖር ይችላል እኮ። ግን ህሊና ያለው ሰውና ውስጡ ሸክም ያለበት ልበል የሆነ ኃላፊነት የሚሰማው በቃ የእንትና ቁስል የኔ ቁስል ነው ብሎ እንደው ቁስሉ ባይሰማው እንኳን የሆነ sense ይሰጠኛል ብሎ የሚል ልበለው፣ እንደዛ ልበለው፣ እንደዛ ሆነን ነው። እና ዲቦራዬ አሜን። Yes፣ በእውነት እኔ ጌታ ስለያዘኝ ነው። ጌታ ስለያዘኝ ነው። እኔ አይደለሁም ያዝኩት ጌታን፣ ጌታ ስለያዘኝ ነው። I wish እህቶቼን በሙሉ እንደኔ ጌታ ይዞ ሌላው ቢቀር ድህነታችን እንዳለ ሆኖ፣ ሰው ቤት መስራታችን እንዳለ ሆኖ ግን ከሚመጣው መከራና ስቃይ፣ በደል፣ ግፍ የሆነ አንድ እርምጃ መራመድ የምንችልበትን ነገር ቢያገኛቸው ጸሎቴ ነው። እውነቴን ነው። ግዴታ እንዲህ ስላችሁ ሃይማኖታችሁን ቀይሩ እያልኩ አይደለም። በሃይማኖታችሁ ሆናችሁ ጌታ የያዛችሁ ምክንያቱም ጌታ ሲይዝ ሁሉ ነገር ያማረና የተስተካከለ ለእኛ የሚታይም ባይሆን Yes፣ ሰላም በ Messenger፣ አዎ፣ በ Messenger ላኪልኝ፣ በ Messenger ላኪልኝ በውስጥ መስመር። እና ጌታ ስለያዘን ነው በህይወት ያለ ነው ዛሬ። እኛም ከሚሞቱት ውስጥ ከሟቾቹ አንዱ ውስጥ እንሆን ነበር፣ ግን እግዚአብሔር ደርሶልን ያዳነን። ስለዚህ ሃይማኖታችሁን ቀይሩ እያልኳቸው አይደለም፣ ግን ጌታ ያገኛችሁ። በቃ የምታምኑት ጌታ እግዚአብሔር ያገኛችሁ።
እውነቴን ነው የምላችሁ። ብዙ ብዙ ነገራችሁን አጥታችሁ ጌታ ያገኛችሁ። እሱ ነውና ከሁሉ ነገር cover አድርጎ ከልሎ የሚይዝ እሱ ስለሆነ። እንግዲህ ወደ ስብከት እንዳንገባ በሚቀጥለው ስለ ጌታ እንናገራለን። በጣም ብዙ መዳን ያለባቸው፣ እውነቴን ነው የምላችሁ፣ በጣም ብዙ አሉ፣ ብዙ አሉ። እና እግዚአብሔር መልካም ነው። እግዚአብሔር መልካም ነው። በአንድም በሌላም ብናምነውም ባናምነውም ቢገባንም ባይገባንም እግዚአብሔር መልካም ነው። አንድ ቀን መልካምነቱን በዚህ ምድር ላይ ያሳየናል። ተባረኩልኝ። በእውነት ትዕግስት ኑሯችሁ ስለሰማችሁኝ በጣም አመሰግናችኋለሁ። እርግጠኛ ነኝ ከዚህ በኋላ ጥያቄ ያላችሁ ልጆች ካላችሁ እንግዲህ በ Messenger ላኩልኝ ማለት ነው። ከዚህም በኋላ ለምትሰሙ ጥያቄ ያላችሁ እኔም ልረዳችሁ የምችለውን ነገር ሁሉ አቅሜ የፈቀደውን ማድረግ የምችለውን እንዳደርግላችሁ በ Messenger ላኩልኝ ነው። ብዙዎች እኮ ከፎቅ የሚወረውሯቸው መንፈሱ ነው። እዛ ምድር ላይ የድሆች የስደተኞች ደም የሚጠጣ መንፈስ ነው ያለው። ኤልዳና፣ በጣም በእውነት በጣም ሰው አልኩኝ እኮ፣ ቅድም እኮ አልኩኝ፣ ሰው ወዶ ራሱን አያጠፋም። ምንም ቢቸግረው፣ ምንም ቢያጣ፣ ምንም ቢል የሚገባ አጋንንት አለ የሚያበረታታ እንጂ ብዙ ሰው እኮ ራሴን ላጠፋ ነው ብሎ የተመለሰ ብዙ ሰው አለ፣ እናውቃለን፣ እንሰማለን። መድኃኒት ልጠጣ ነበረ ብሎ የሚል ሰው አለ። እንደዚሁም ደግሞ እንደ ቀልድ ጠጥቶትም የሞተም አለ። ስለዚህ ይመታል፣ አይቀርም፣ አይቀርለትም። እንደዚህማ እህቶቻችንን ደም እየጠጣ አይቀጥልም፣ አይቀጥልም። እንዴ እኛ እግዚአብሔር እኮ በዚች ምድር ላይ ያስቀመጠን ለዚህም ጭምር ነው፣ ቢገባንም ባይገባንም። ስለዚህ አይቀርለትም። ሰይጣንማ ይዋረዳል፣ ይዋረዳል። ስለዚህ እኛ በጸሎት እንረዳቸዋለን። እህቶቻችንን እንዲተርፉ፣ እንዲድኑ፣ ከዛ ነገር ውስጥ እንዲወጡ እንረዳቸዋለን። እግዚአብሔር እኛን ረድቶ እዚህ ጋር ካስቀመጠን ለሌሎቹ ደግሞ መዳኛ መንገድ እንድንሆን ነው። ስለዚህ ወደ ስብከት ልንገባ ነው መሰለኝ፣ ወይ ተመልሰን እንደገና በሌላ በሌላ እንትን እንገናኛለን። Yes፣ ኤልዳናዬ፣ በደንብ እንትን አዘጋጅተን ወደዚህ ጌታ መምጣት የሚችሉ እህቶችን ተባብረን ደግሞ እናመጣለን። ለእሱ ጊዜ እንትን እንልና አሁን እዚህ ውስጥ ብዙ ተመልካች ስላለ አእምሯቸውን መንካት አልፈልግም። ነገር ግን በሚያምኑት ነገር ይጸልዩ። በሚያምኑት ነገር፣ መቼም እግዚአብሔርን ነው የሚያምኑት። በሚያምኑት ነገር ወደ እግዚአብሔር ይጩሁ። እግዚአብሔር መልካም አምላክ እንደሆነ እኔ ምስክር ነኝ። እግዚአብሔር ከሞት እንደሚያድን እኔ ምስክር ነኝ። እግዚአብሔር ካለብን ችግር ውስጥ አውጥቶ ለራሱ ክብር እንደሚያመጣ እኔ ምስክር ነኝ። ስለዚህ በርቱ። ባላችሁ ቦታ ላይ ውሃ መጠጣት ያለባችሁ ውሃ ጠጡ። እረፍት ማድረግ ያለባችሁ እንደው ጥቂት ጥቂትም ቢሆን እያረፋችሁ፣ ምክንያቱም የአረብ ሀገር ስራ የታወቀ ነው። ድካም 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 ነው። እንደምንም እያላችሁ ታገሱ። የታገሰ ብዙ ነገር ያገኛል። ስለዚህ ታገሱ። እግዚአብሔር መልካም ነው። በጣም በጥሞና ጊዜያችሁን ሰውታችሁ ይሄ ሁሉ ለመስማት እንግዲህ ጊዜያችሁን ሰጥታችሁ ከኔ ጋር ለነበራችሁ ሁሉ እግዚአብሔር ይባርካችሁ። ባላችሁበት ቦታ ራሳችሁን ጠብቁ፣ ጸልዩልን። Okay፣ አሜን። እናንተም ተባረኩ። እንግዲህ መልካም አዳር ለሆነላችሁ መልካም አዳር፣ ቀን ለሆነላችሁ መልካም ምሽት። ያው already መሽቶላችኋል። መልካም ምሽት። ጠዋት ለሆነላችሁም መልካም ቀን ይሁንላችሁ ማለት ነው። ነገር ግን የምዝገባውን ነገር እንዳልኳችሁ ግር ሳንል ስርዓት ባለው መልኩ እንድናደርገው፣ ምክንያቱም በቃ አምና ከነበረው ዘንድሮ ትንሽ ተጠንቅቀን በቃ እርስ በራሳችን ተሳስበን እናድርግ ማለት ነው። ይሄ ለራሳችን ነው ዞሮ እኛው ነን የምንሰደብበት፣ እኛው ነው የምንታማበት፣ እኛው ነን። ዞሮ ዞሮ እኔ ስታማ ምንድን ነው፣ ጓደኛ ሲታማ ለእኔ ብለህ ስማ ነው። እኔ ከታማሁኝ እናንተ ታማችሁ ማለት ነው። ምክንያቱም እኔ ኢትዮጵያዊ ስለሆንኩ በኢትዮጵያዊ ስም ሁሉም ይጠራል። ስለዚህ ያ እንዳይሆን እያንዳንዳችን ጥንቃቄ እናድርግ። እያንዳንዳችን መሄድ ባለብን ሰዓት እንደ ስማችን፣ እንደ ፊደላችን ስማችን ሄደን እንመዝገብ። ከዛ በኋላ ያለውን ነገር እንግዲህ እነሱ እዛው ያስረዳችኋል ማለት ነው። መጠበቅ ባለብን ነገር እንጠብቅ። እንዳልኳችሁ አድራሻችሁን please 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 ትክክለኛ የሆነ አድራሻ፣ የማይለወጥ ከሆነ የማይለወጥ፣ ይለወጣል ብላችሁ የምትሰጉ ልጆች ግን ሌላ ተጨማሪ አድራሻ ለመስጠት ሞክሩ። በተረፈ እግዚአብሔር ይባርካችሁ። እንግዲህ እግዚአብሔር መልካምን ጊዜ እስከሚያመጣ ድረስ በየቦታው ሆነው የሚታገሉ እህት ወንድሞች አሉ። እነሱንም እግዚአብሔር በያሉበት ቦታ አቅም ጉልበት ይስጣቸው። አመሰግናለሁ። መልካም ጊዜ ይሁንላችሁ። ሰላም ሁኑልኝ።